ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአብይ አህመድ አገዛዝ በአሜሪካን የሚገኙ ኢትዮጵያውያን የሚዲያ ባለሙያዎችና አክቲቪስቶች ላይ የሚያደርገው የሳይበር ጥቃት፣ የስለላ እንደዚሁም የማስፈራራት እርምጃዎችን የሚከታተል የኤፍቢአይ ምርመራ መጀመሩን ለአንከር ሚዲያ የደረሰ መረጃ ላይ ተመልክቷል። ከአዲስ አበባ በብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊ ሲሳይ ቶላና በ artificial intelligence ዋና ዳይሬክተር ወርቁ ጋቸና የሚመራው ይህ ተልዕኮ በአሜሪካን ሀገር የሚኖሩ ጋዜጠኞችና አክቲቪስቶችን ለማሸማቀቅና ከዛም ባለፈ ወንጀል ለመፈጸም የታለመ ነው ተብሏል። የኤፍቢአይ ክትትል እንደተጀመረም የደረሰን መረጃ ያመለክታል። በአማራ ክልል በተለያዩ አካባቢዎች የህልውና ተጋድሎ በቀጠለበት በዚህን ወቅት ላይ አገዛዙ በበርካታ የአማራ ከተሞች የድጋፍ ሰልፍ ጠርቷል። የድጋፍ ሰልፉን ለማክሸፍና ለማደናቀፍ በአማራ ፋኖ የተለያዩ መዋቅሮች ጥሪ እየተደረገ ነው። የአማራ ፋኖ በጎጃምና የአማራ ፋኖ የሸዋ እዝ መግለጫ አውጥቷል። አገዛዙ በጠራው ሰልፍ ላይ የሚገኝ ኃላፊነቱን ይውሰድ ሲሉ ነው ያስጠነቀቁት። በርካታ ጉዳዮችን እናነሳለን። በጅማ የቦምብ ጥቃት በትላንትናው ዕለት ተፈጽሟል። የቦምብ ጥቃቱን የፈጸመው አካል አልታወቀም። ሌሎች መረጃዎችን ይዘን ከእናንተ ጋር እንቆያለን። አብራችሁ እንድትዘልቁ የምንጋብዘው እኔ መሳይ መኮንን እንደዚሁም ገለታው ዘለቀ በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን ዋልክ?
የተለያዩ መረጃዎችን ይዘን ቀርበናል። ቀደም ሲል ከገለጽኳቸው በተጨማሪ ሌሎች አጫጭር መረጃዎችን እናቀርባለን። በጅማ ትላንት ምሽት የቦምብ ጥቃት ተፈጽሟል። በሰላም ተመልሷል የተባሉት የኦሮሞ ነጻነት ሰራዊት ሸኔ አባላት ቃለመጠይቅ በሚደረግበት አንድ ቦታ ላይ በተፈጸመ የቦምብ ጥቃት በርካታ ሰዎች መቁሰላቸው ነው የተገለጸው። ቦምብ ጥቃቱን ፈጽሟል የተባለ አንድ ግለሰብ በሚሊሻ በተተኮሰ ጥይት መገደሉም ተሰምቷል። እንግዲህ በጅማ ያለው ውጥረት ተከትሎ እስከ ቀኑ 11 ሰዓት ድረስ ብቻ የባጃጅ እንቅስቃሴ እንደተፈቀደ ነው የተመለከተው። ከ11 ሰዓት በኋላ ምንም አይነት እንቅስቃሴ እንደሌለ ነው። ይሄ ገደብ እስከ መቼ እንደሚቆይ የታወቀ ነገር የለም። ገለታው፣ ሌላው ቀደም ሲል የገለጽኳቸው ናቸው። በመላው አማራ ክልል የአገዛዙ ድጋፍ ሰልፍ ተጠርቷል። ይህንን ሰልፍ ለማክሸፍ በተለያዩ የፋኖ መዋቅሮች ጥሪ እየተደረጉ ነው። የአማራ ፋኖ በጎጃም አሁን ላይ እዚህ ስቱዲዮ ከመግባታችን በፊት ያስተላለፈው ማስጠንቀቂያ አለ። ይሄ የተጠራው ሰልፍ በፍጹም የአማራ ሕዝብ የሚሳተፍበት እንዳይሆን ነው ጥሪ ያደረገው። በዚህ ሰልፍ ላይ የሚሳተፍ ማንኛውም ሰው ለሚደርሰው አደጋ የፋኖ ኃይል ተጠያቂ እንደማይሆን ነው ከወዲሁ ማስጠንቀቂያ የሰጠው። ይህንን ማስጠንቀቂያም የአማራ ፋኖ ሸዋ እዝም አውጥቶታል። ይህንንም መረጃ እንመለከተዋለን። አቶ ደመቀ መኮንን አዲስ መንግስታዊ ያልሆነ ድርጅት በዛሬው ዕለት አስመርቀዋል። ይሄ በመቀንጨር ላይ የሚሰራው የመንግስታዊ ያልሆነ ድርጅት በዋናነት አካላዊ መቀንጨር የደረሰባቸውን ኢትዮጵያውያንን በተመለከተ ሰፊ ስራ እሰራለሁ ብሎ ፍቃድ አውጥቶ መንቀሳቀሱን ነው የተገለጸው። በዚህ ጉዳይ ላይ የምንለዋለን። የሀገራዊ ምክክር ኮሚሽኑ በኦሮሚያ ክልል አጀንዳ መሰብሰብ መጀመሩን አስታውቋል። በዛሬው ዕለት በአዳማ ስታዲየም ከ7000 ሰው በላይ በተሳተፈበት መድረክ ነው የኦሮሚያ ክልል አጀንዳዎች እየተሰበሰበ መሆኑን የተገለጸው። አባገዳዎች ከ150 ዓመት በፊት የነበረው የኦሮሞ ባህል ቋንቋ እንዲመለስልን እንጠይቃለን። አዲስ አበባም የኦሮሞ እንድትሆን ይሄ የምክክር ኮሚሽኑ ላይ ተስፋ አድርገናል ሲሉ መግለጻቸውም ተሰምቷል። በዚህ ጉዳይ ላይ እንነጋግራለን። የሶማሌላንዱ የመግባቢያ ሰነድ መፍረስና የቱርኩ የአንካራው አዲስ ስምምነትን በተመለከተ የአብይ አህመድ ሚዲያዎች፣ የአብይ አህመድ ዲጂታል ሰራዊት ከፍተኛ የሆነ የማደናገሪያ ስራዎችን እየሰሩ እንዳለም ለመረዳት ችለናል። እሱ ላይም እንወያያለን። እንግዲህ ገለታው፣ ምናልባት ከዚህ በአሜሪካ በሚገኙ ኢትዮጵያውያን ላይ፣ የሚዲያ ባለሙያዎች፣ አክቲቪስቶች ላይ በአገዛዙ በኩል እየተካሄደ ያለ የሳይበር ጥቃት፣ የማስፈራራት፣ የስለላ እንቅስቃሴዎችን በተመለከተ ኤፍቢአይ ክትትል እያደረገ መሆኑን የሚያሳይ መረጃ እንግዲህ ደርሶናል። ይሄ የአንከር ሚዲያንም ኢላማ ያደረገ ጥቃት ለመፈጸም ነው በመንግስት የስለላና የደህንነት ሰዎች በኩል እየተካሄደ ያለው። ይህንን በተመለከተም ዝርዝር መረጃ ነው የደረሰን። በዜና ክፍለ ጊዜያችን ላይ በሰፊው አውጥተነዋል። እንግዲህ የብሔራዊ መረጃና ደህንነት ምክትል ኃላፊው አቶ ሲሳይ ቶላና የ artificial intelligence ዋና ዳይሬክተር እንደዚሁ አቶ ወርቁ ጋቸና የሚመሩት ዘመቻ ነው። እዚህ የተላኩና እንቅስቃሴውን የሚመሩ የደህንነትና የስለላ ሰዎች አሜሪካ ከገቡ አንድ ዓመት እንደሆናቸውም የተነገረው። ዋና ኢላማቸውም በዩቲዩብ አማካኝነት አገዛዙ ላይ መረጃዎችን በማውጣት የሚያጋልጡ አክቲቪስቶችን ጨምሮ መሰለል፣ የተለያዩ ጥቃቶችን መፈጸም እንደሆነ ነው። የሳይበር ጥቃትም ነው። ዩቲዩባቸው፣ ቻናላቸው፣ መድረካቸው እንዲዘጋም ሰፊ ዘመቻ ማድረግ ነው። ይህንን በተመለከተ የአሜሪካ መንግስት ጉዳዩን ደርሶበት ክትትል እያደረገ እንዳለ ነው የሰማነው። ገለታ፣ እንደው ከዚህ አንጻር ምን ማለት ይቻላል? ምርመራ እየተደረገ ነው፣ ክትትል እየተደረገ ነው። ብዙ ያለቁ ነገሮች የሉም። ነገር ግን የደረሰንን መረጃ ለማካፈል ያህል የመጣ ነው። ገና ብዙ ነገሮች ክትትል እየተደረገባቸው ነው ያለው።
እንግዲህ በተለይ በዚህ በአሜሪካ ውስጥ የአሜሪካ መንግስት በዓለም ላይ ካሉ እነዚህ ሀያላን ከሚባሉ ሀገሮች ውስጥ ልዕለ ሀያል ሀገር ነው እና ብዙ የፖለቲካ ጥገኝነት የሚሰጥ ሀገር ነው። እንደሚታወቀው በታሪኩ ጥገኞች ሀገር ነው። በተለይ በሚዲያ ትልቅ ክብር ያለው ነው። የመጀመሪያው እኮ የዚህ ሀገር የ constitution amendment ሚዲያ ነው እና ለፕሬስ ነፃነት ትልቅ ክብር ያለው ሀገር ነው እና በዚህ ሀገር ውስጥ የተጠለሉ፣ እዚህ ሀገር ሰማይ እና ምድር ስር ሆነው የሚዘግቡ በእነሱ ላይ የሚደረግ ጥቃት የአንከር ላይ የተደረገ ጥቃት አይደለም። ለኤፍቢአይ፣ ለዚህ ሀገር intelligence በዚህ ሀገር ቁጭ ብለው ጽህፈት ቤታቸውን ከፍተው ሚዲያ ከፍተው የሚንቀሳቀሱ ኃይሎች ላይ የሚደረግ ጥቃት የዚህ ሀገር intelligence ጥቃት ተደርጎ የሚወሰደው። ይሄ ሉዓላዊነት ነው አይደለም የሚባለው? ሉዓላዊነትን የመግሰስ ያህል ነው። የሰው አየር ጥሶ ሚዲያዎችን በተለይ ዘጋቢዎችን ማስፈራራት፣ ቤተሰብ ማስፈራራት፣ እንደዚህ አይነት ነገር የሞካከሩ ሀገሮች አምባገነኖች በየሀገሩ ሞካክረው እየተያዙ ወንጀለኞችም ዘብጥያ የወረዱበት ታሪክ ነው ያለው እዚህ ሀገር። እና ይህን እየጣሰ አብይ አህመድ lobby ያመጣ እዚህ በተለይ የአንከር ሚዲያ ላይ ያተኮረ እና አንዳንድ ሌሎች ሚዲያዎችም ላይ ያተኮረ እንቅስቃሴ ሲሰራ እንግዲህ ምርመራ ውስጥ ገብቷል። ይሄ ምርመራ በቀላሉ የሚለቁት አይደለም መሳይ፣ እርግጠኝነት በቀላሉ አይለቀቅም። እስከ source ኡ ከየት እንደሚመጣ chain ኡን በሙሉ አይተው አጥንተው እዚህ ሀገር ባሉት ላይ ህጋዊ እርምጃ የመውሰድ መብት አላት ሀገሪቱ አሜሪካ። በሀገሪቱ ህግ መሰረት አሉ ወንጀለኛ መቅጫ እንደምንለው እኛ ማለት ነው። በዛ ይታያል። ከኢትዮጵያ መንግስት ጋር ደግሞ ከመንግስት ጋር ንክኪ ያለውን ጉዳይ ደግሞ ከኢትዮጵያ መንግስት ጋር deal ታደርጋለች እና ይሄ ከባድ ጥሰት ነው፣ ከባድ ጥሰት ነው። አንዱ ይሄ ነው። ሁለተኛው ግን በጣም የሚያሳዝነው ነገር አገር ቤት ያለው ሚዲያ በሙሉ ዘግቶ ውጭ ሀገር ደግሞ ያለችውን የኢትዮጵያን ሀብት ሰብስቦ ይዞ እያሸከመ ብር እያሸከመ ሚዲያዎች እንዲዘጉ ይሯሯጣል ይሄ ሰው እና በጣም ያሳዝናል። ነገር ግን ያስጠይቀዋል። መሳይ፣ እንደው በግል አንከር ሚዲያም አንተም በርታ። ይህንን ትግል ወደፊት መግፋት ነው ያለብን። ይሄ የሚያሳየው በተለይ አሁን እዚህ ሚዲያ ላይ ያነጣጠረው እንግዲህ የሆነ ነገር አለ ማለት ነው እኮ። አየው አልቻለው መንግስት ሊደብቃቸው የሚፈልጋቸው ሚስጥሮች ይወጣሉ። ህብረተሰቡን እያነቃ ነው ያለውና ይህንን ለማጥፋት የሚደረግ እንቅስቃሴ እንኳንም በዚህ መንግስት የተነቃበት፣ እኛ ቀደም ብለን ነቅተንበታል እኮ። ኢትዮጵያውያን ብዙ ጊዜ ዩቱቦች ይዘጋሉ። ጥሩ ጥሩ አሁን የደሬ ኒውስ በጣም ብዙ ጊዜ ይዘጋል። ምን ተፈጥሮ ነው? እስኪ አሁን እሱ ምን አደረገ? በእጁ እርሳስ የለው ምን የለው፣ ይሄን ያህል ብሔር ከብሔር የሚያጋጭ ነገር አይናገርም። ደሬ ኒውስ እንሳ እንደው የሚናገረው ስለመተባበር ነው። ስለዚህ ይሄ ጉዳይ አሁን በዚህ ምድር አይቀጥልም። ጥሩ ነው። እኛም ኢትዮጵያን push ማድረግ አለብን። እዚህ ሀገር ያለን ኢሜይል በማድረግ መንግስት በማሳወቅ ረገድ የሚዲያ ነፃነት በዚህ ሀገር ይከበር ዘንድ የዚህ የመንግስት ጦር እንዳለ የማጋለጥ ስራችን መቀጠል ያለብን ይመስለኛል። መሳይ።
ገለታው፣ ምናልባት በደረሰን መረጃ ላይ የተወሰነ ውስን ነው። እሱን እንዲሁም በሌላ የመረጃ ምንጮች ደግሞ ያገኘናቸው ከዚህ በፊትም ስንከታተላቸው የነበሩ ጉዳዮች አሉ። እንግዲህ ከኤፍቢአይ ጋር በተያያዘ ክትትል እየተደረገበት ያለው ጉዳይ በዋናነት የሳይበር ጥቃት፣ የስለላና የክትትል ነው። ይሄ የአሜሪካንን ሉዓላዊነት መዳፈር ጭምር ነው። አንድ ያነጋገርኳቸው የቀድሞ ዲፕሎማት ለጊዜው ስማቸው እንዲገለጽ አልፈለጉም። አሜሪካን በእንደዚህ አይነቱ ነገር ላይ በጣም serious ናት። በጣም ጉዳዩን በቅርበትና በትክክል መከታተልና ለዛ መንግስት ማስጠንቀቂያ ብቻ ሳይሆን ሌላም እርምጃ ካለ መውሰድ የምትችለው እንደሆነ ነው የገለጹልን። ምክንያቱም ይሄ በአሜሪካ በሚኖር በህገ መንግስቱ፣ በአሜሪካ ህገ መንግስት ውስጥ መብቱ በተከበረ እዚህ ሀገር በሚኖር ሰው ላይ እንዲህ አይነት የመናገር መብትን የሚገፍና በፍራቻና በሰቀቀን ነገሮችን እንዳያወጣ የሚያደርግ ዘመቻ በፍጹም የሚፈቀድ አይደለም። ይሄ በአሜሪካ አፈር ላይ፣ በአሜሪካ ሰማይ ላይ የሚፈቀድ አይደለም እና እንደዚህ የውጭ መንግስታት በተለይ ጉዳዩ ላይ በቀጥታ የመንግስት ባለስልጣናት የሚሳተፉበት ከሆነ በልዩ ትኩረት የሚመለከቱት እንደሆነ ነው የገለጹልን። አሁን እንደሰማነው የ artificial intelligence ዋና ዳይሬክተሩ ወርቁ ጋቸና፣ የብሔራዊ መረጃና ደህንነት ምክትል ኃላፊው ሲሳይ ቶላ በስም ተጠቅሰው ነው ክትትል እየተደረገ ያለውና ይህም ኤምባሲ እዚያ አሜሪካን ሀገር የሚገኘው ዋሽንግተን ዲሲ ያለው የኢትዮጵያም ኤምባሲ በዚህ ጉዳይ ላይ እጁ እንዳለበትም ይገለጻል። ለዚህ ተብሎ ከአንድ ዓመት በፊት የመጡ የደህንነትና የስለላ ሰዎች እንዳሉ፣ በብርጋዴር ጀነራልነት ማዕረግ ያለ አንድ አታሼ ይህን ጉዳይ እንደሚመራ፣ ኤምባሲ ውስጥ የስራ መደብ ተሰጥቶት ይህን ጉዳይ እንደሚመራና እዚህ ዋሽንግተን ዲሲና አካባቢው የስርዓቱ ደጋፊ የሆኑ ከዚህ ጋር ቀጥታ ግንኙነት ያላቸው ሰዎች በስም ተለይተው ክትትል እየተደረገባቸው እንዳለ ነው በመረጃው ላይ የተመለከተው። እንግዲህ ከዚህ በፊትም የዚህ ሰለባ በመሆን የመጀመሪያው አይደለንም። ኢሳት ውስጥ በነበርንበት ጊዜ እንደዚሁ አብይ አህመድ በሚመራው፣ በጣም አስገራሚው ነገር ያኔ የኢንሳ ዳይሬክተር ሆኖ ነበር። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ሆኖ ስራውን አልተወም። ራሱኑ ያኔ ሲያደርግ የነበረውን ነው። እንግዲህ በወቅቱ በኢሳት ላይ የሳይበር ጥቃት እንዲፈጸም አድርገዋል። ከዛ ጥቃት ሰለባዎች አንዱ እኔ ነበርኩኝ። በዋናነትም የኔና የተወሰኑ የኢሳት ባልደረቦች ኮምፒውተር ላይ ነው የሳይበር ጥቃት የተፈጸመው። እንደ አጋጣሚ Citizen Lab የሚባል አንድ በዚህ ዙሪያ የሚሰራ ኩባንያ አለ። ወዲያውኑ ሳይበር ጥቃቱ እንደተፈጸመ ደርሶበት ብዙ ነገር መከላከል የተቻለበት ሁኔታ ነው ያለው። ጉዳዩ ከፍ ያለ ቦታ ደርሶ በዋሽንግተን ፖስት፣ እንግዲህ አሜሪካ ላይ ትልቁ ጋዜጣ ዋሽንግተን ፖስት ነው። በዛ ላይ የመጀመሪያ page ላይ ነው ጉዳዩ ተነስቶ እኛም ቃለ መጠይቅ ተደርገን የተጋለጠው። የዛን ጊዜ ይህን ሲያደርግ የነበረው አብይ አህመድ ነው። አሁን ደግሞ ጠቅላይ ሚኒስትርም ሆኖ ከለመደው ስራ ወደኋላ አላለም። ጥቃቱን መሰንዘሩን ቀጥሏል። አሁን ደግሞ በአካልም ጭምር ሰዎች ልኮ የተለያዩ ወንጀሎችን ለመፈጸም እየተዘጋጀ እንዳለ ነው የሰማነው። ለማንኛውም በዚህ ጉዳይ ላይ አሜሪካ ክትትል እያደረገች መሆኑን መስማታችንን ብቻ ነው። እንግዲህ ምን ላይ ደረሰ፣ ምን ላይ ነው ውጤቱ፣ እነማን ናቸው፣ በዝርዝር የምናውቀው ነገር የለም። ወደፊት እንደምናውቅ ተስፋ እናደርጋለን። ግን ገለታው፣ ይሄ ምናልባት በሌሎች አካባቢዎች ያሉ የሚዲያ ባለሙያዎችን፣ አክቲቪስቶችን ለማሸማቀቅ እንደው አቅም አለው እንዲህ አይነቱ ድርጊት?
የአብይ አህመድ ሙከራ ያ ነው መሳይ። በተቻለ መጠን በተለይ ይሄ ከኢትዮጵያ ውጭ ያለው ጋዜጠኛ አስጨንቆኛል እና እሱን ማፈን አለብኝ የሚል ነው። ግን የዚህ ሀገር ክትትል አሁን ካነሳኸው ዘንዳ ቀላል አይደለም። አሁን ብዙ ጊዜ Magnitsky Act የሚባል አንድ ህግ ወጥቶ ነበር እዚህ አሜሪካ ውስጥ። ማግኔትስኪ የሰው ስም ነው። ራሽያዊ ጋዜጠኛ ነበረ። በተለይ የምርመራ ጋዜጠኛ፣ እንደዚህ እንዳንተ አይነት ስራ የሚሰራ ነበር መሳይ። እና መጨረሻ ላይ ራሽያ ፖሊስ ይዞ እስር ቤት አጉላልተው አጉላልተው ነው የገደሉት። እና የዛ ጋዜጠኛ ስም ተጠቅሶ ነው ህግ የወጣው እዚህ ሀገር፣ Magnitsky Act የሚባል። እና ለዚህ ለጋዜጠኝነት ለ invest ይሄ በጣም እውነቶችን እያወጣ አየር ላይ ለሚያውል የጋዜጠኝነት ስራ ትልቅ ክብር አላቸው። እና ያንን ህግ አውጥተው Magnitsky Act ህግ ወጥቶ ራሽያን ያሽመደመዳት ህግ ያ ነው። በኋላ ወደ ኢትዮጵያ ስንመጣ በህወሓት ጊዜ HR 128 የሚባለው ነገር ከዚህ ከ Magnitsky Act ጋር ተያይዞ ነበር የወጣው። እና ህወሓትን እንግዲህ መቼም ያው የኢትዮጵያን ትግል ዋና ሆኖ ነገር ግን በዲፕሎማሲው መስክ ትልቅ ዱላ ነው የሚባለው። እንግዲህ በኢትዮጵያ ታሪክ ውስጥ ይሄ አሜሪካ ያጸደቀችው HR 128 የሚባለው እና በአብዛኛው የዚህ ሀገር ፖለቲከኞች ቶሎ የሚነኩት የዚህ የ press freedom ጉዳይ፣ የጋዜጠኞች መብት ሲነካ፣ በተለይ ደግሞ በምድራቸው ዘለው ገብተው እንደዚህ አይነት የሳይበር ጥቃት የሚያደርጉ ኃይሎች ሲመጡ ከባድ እርምጃ ይወስዳሉ። እና አብይ አህመድ ይሄ ጉዳይ፣ ይሄ የተጀመረ ምርመራ ሲጠናቀቅ ከባድ ህግ ሊያስወጣም ይችላል የሚል ግምት ነው ያለኝ መሰለኝ። ትልቅ ግምት፣ ልክ እንደ HR 128 አይነት ከበድ ያለ ህግ አውጥተው ሊቀጡት ይችላሉ። የመጨረሻውን ዱላ ሊያሳርፉበት ይችላሉ። እና ሌሎች ግን ጋዜጠኞች እንደዚህ አይነት ችግር ሲገጥማችሁ፣ ለምሳሌ ይሄ cyber attack ሲገጥም ማስፈራራት በስልክ ሊሆን ይችላል፣ በምናምን ያደርጋሉ። አንዳንድ ጊዜ እንደዛ ሲያደርጉ ይሄንን መረጃ ወደ ፖሊስ ወደዚህ ሀገር እንትን ኢሜይል ማድረግ፣ መደወል እና ማሳወቅ በጣም አስፈላጊ ይመስለኛል።
መሸማቀቅ የለብንም። ትግላችንን መቀጠል ነው። ይሄም ራሱ ለእኔ good news ነው። ምክንያቱም እንደዚህ አይነት investigation እዚህ ሀገር ሲጀመር ዝም ብሎ እንደኛ ሀገር ፖሊስ አይደለም፣ ዝም ብሎ ተንጠልጥሎ የሚቆይ ነገር የለም። መሳይ፣ ሄዶ ውጤት ያገኛል፣ የሆነ ውጤት ይመጣል እና እንደዚህ ነው ማለት የምችለው።
ገለታው፣ ከዚህ በፊትም እንደዚሁ አብይ አህመድ እዚህ አሜሪካ ሀገር የሚገኝ አንድን ግለሰብ በመጠቀም የአሜሪካንን በጣም ከባድ የተባለ ሰነድ document እንዲሰርቅ የተደረገበት፣ እንዲወስድና አቀብሎ ለመንግስት ተላልፎ እንዲሰጥ ያደረገበት ሂደት በፍርድ ቤት ጉዳዩ እየታየ ነው እና አብይ አህመድ እንዲህ ድንበር እየጣሰ የሰው ሀገር ሉዓላዊነትን የሚዳፈርበት የተለመደ ተግባሩ እንግዲህ በዚህ በሶማሌላንዱም እያየን ነው። ወደኋላ ላይ የምናነሳው ጉዳይ ይሆናል። እንግዲህ መረጃዎችን በማቅረብ እንቀጥላለን። በአርባ ምንጭ አፈሳ እየተከናወነ እንዳለ ተሰምቷል። እናት ፓርቲ እንዳስታወቀው ከሆነ የእናት ፓርቲ አባላት የሆኑ ሶስት የአርባ ምንጭ ከተማ ነዋሪዎች መታፈሳቸው ታውቋል። አፈሳው በተለያዩ የአርባ ምንጭ አካባቢዎች እየተካሄደ እንዳለ ነው። ከፍተኛ ስጋት ውስጥ የገባው የአብይ አህመድ አገዛዝ በአርባ ምንጭ አካባቢ በተለይም በሃይማኖት እንቅስቃሴ ውስጥ የነቃ ተሳትፎ የሚያደርጉ ወጣቶችን አፍሶ ወደ እስር ቤት እየወሰደ ነው የሚገኘው። እንግዲህ በቅርቡ ያ ሁሉ ህዝብ ወጥቶ ደግፎኛል፣ አጨብጭቦልኛል በሚል በሞተር ሳይክል እየነዳ የታየባት አርባ ምንጭ ከተማ ላይ ነው እንግዲህ እንዲህ አይነት አፈናና አፈሳ እየተከናወነ ያለው። በሌላ በኩል ለወታደራዊ ምልመላ የሚደረገው አፈሳ በወልቃይትም እየተካሄደ እንዳለ ከስፍራው የደረሰን መረጃ ያመለክታል። የወልቃይት የማንነት አስመላሽ ኮሚቴ አባል የሆኑ ስማቸው ለጊዜው እንዲገለጽ ያልፈለጉ ባደረሱ መረጃ መሰረት በትላንትናው ዕለት ብቻ ሶስት ተሳቢ ተሽከርካሪዎች ላይ የተጫኑ ወጣቶች ጠዳ ወደ ተባለ የወታደራዊ ማሰልጠኛ ካምፕ መወሰዳቸውን የገለጹት። በኃይል በጉልበት አስገድዶ እንዲህ አይነት ምልመላ ማካሄዱ በመላው የአማራ ክልልም ተጠናክሮ እየተካሄደ እንዳለ ይታወቃል። በዚሁ ወደ አማራ ክልል ጉዳይ ነው የምናልፈው። ገለታው፣ ቀደም ሲል እንደገለጽኩት በተለያዩ የአማራ ክልል አካባቢዎች የሚደረጉት የህልውና ተጋድሎች እንደቀጠሉ ናቸው። በተለይ መተማ ኮሪደር አካባቢ ያለው እንቅስቃሴ በጣም አስደማሚ ነው። በተከታታይ ሰራዊት እየጨመረ እየደረበ እያመላለሰ አብይ አህመድ ቦታው መልሶ ለመያዝ ያደረገው ጥረት በፍጹም ሊሳካ አልቻለም። በተደጋጋሚ ተመቶ መመለሱን ነው የሰማነው። በሰሞኑ ብቻ ከ400 በላይ የአገዛዙ ሰራዊት ሙት፣ ቁስለኛና ምርኮኛ የሆነበት ውጊያ መካሄዱንና በርካታ የጦር መሳሪያዎች የተማረኩበት፣ ዙ 23 ከነተሽከርካሪው የተቃጠለበት ሁኔታ ነው ያለውና እንዲህ አይነት ተጋድሎች በየከተማዎቹ በየአካባቢዎቹ እንዳሉ ለመግለጽ ያህል ነው። ከዛ ባለፈ የአብይ አህመድ አገዛዝ በመላው አማራ ሰልፍ ለማካሄድ እየተዘጋጀ ነው። ሰልፉ በዋናነት ፋኖን የሚያወግዝ ነው። በቅርቡ በፈረስ ቤት አካባቢ የተፈጸመውን የወረዳ ባለስልጣናት ግድያ በማውገዝ ለፍርድ እንዲቀርቡ ድርጊቱን የፈጸሙትን የሚሉ መፈክሮችን ጨምሮ ሌሎች ፋኖን የሚያወግዙ መልእክቶች የሚተላለፉባቸው ሰልፎች ናቸው የተዘጋጁት። ይህንን ሰልፍ በማውገዝ ወይም ደግሞ በመቃወም የአማራ ፋኖ በጎጃም፣ የአማራ ፋኖ የሸዋ እዝ መግለጫ አውጥቷል። የአማራ ፋኖ ሸዋ እዝ ከነገ ጀምሮ ላልተወሰነ ጊዜ ማለትም የእንቅስቃሴ ገደብ ጥሏል። ይህን ሰልፍ ህዝቡ እንዳይወጣ ለማድረግ ነው በዋናነት ያስፈለገው። የአማራ ፋኖ በጎጃምም ከህዳር 30 ጀምሮ የጠራውን የተሽከርካሪዎች እንቅስቃሴ ገደብ በዛሬው ዕለት ማብቃቱን በገለጸበት መግለጫው፣ ከዛም ተከትሎ ባወጣው መመሪያ መሰረት ይህንን ሰልፍ የሚሳተፍ ማንኛውም አካል እርምጃ ሊወሰድበት እንደሚችል አስጠንቅቋል። ገለታው፣ እንግዲህ አስገራሚ ነገር ነው። እንግዲህ ስርዓቱ እየፈረሰ መሆኑን አንዱ ማሳያ ይሄ ነው። በድሮን ትቀጠቅጠዋለህ፣ በከባድ መሳሪያ ትጨፈጭፈዋለህ። መልሰ ሀዘኑ ያልጠገገውን እያለቀሰ ምንድነው በሀዘን ስሜት ውስጥ የተዋጠውን ህብረተሰብ ውጣና ድጋፍ ስጠኝ ብሎ ማስገደድ እጅግ አረመኔያዊ እንዴት ተብሎ ሊገለጽ እንደሚችል አላቅም። ምናልባትም የአማራ ህዝብ አብይ አህመድን ደግፎ ሰልፍ ወጣ ማለት ብዙ ጊዜ እንደምንለው በእስራኤል ሀገር ሂትለርን ደግፎ ሰልፍ የመውጣት ያህል የሚወሰድ ነው። እስቲ ምን ማለት ትችላለህ ገለታው? የተስፋ መቁረጥ እንቅስቃሴው ተጠናክሮ ቀጥሏል። የአብይ አህመድ ውድቀት ዋዜማ ላይ ያለ ይመስላል። የምናያቸው ምልክቶች እነዚህን ነው።
ትክክል ነው መሳይ። አንድ ሁለት ነገሮች የሚጋጩ ነገሮች እኮ ናቸው አሁን ካነሳቸው ውስጥ። ለምሳሌ በአንድ በኩል አፈሳ ይዟል። ወታደር ሁኑልኝ ብሎ እያፈሰ ነው ያለው እና ድጋፍ ሰልፍ ደግሞ ይጠይቃል ህዝቡ። የተደገፈ መንግስት እኮ አፈሳ አያስፈልገውም። ህዝቡ የሚደግፈው መንግስት እኔ ልመዝገብ እኔ ልመዝገብ በሰልፍ ነው ወታደርነት የሚመዘገበው። በተለይ አሁን ስንሰማ እኮ ኢትዮጵያ ውስጥ የስራ እድልም የለም እንደምናውቀው።
ወጣቱ ስራ የለውም። ስደት ነው የምንሰማው። አሁን በቅርብ የወጡ አንዳንድ ሪፖርቶች እና IOM የሚያወጧቸው ሪፖርቶች የኢትዮጵያ ስደት እየጨመረ ነው በየዓመቱ አሉ። በየዓመቱ ወጣቱ ይሰደዳል። እና ይሄ ወጣት እኮ ስራ አጥቶ፣ በተለይ ደግሞ ይሄ ሰው ለሀገር አንድነት የሚታገል ቢሆን ወጥቶ ሄዶ እኮ ይወጣና ይመዘገብ ነበር ለወታደርነት። እና አፈሳ የሚያሳየው በራሱ ህዝባዊ ድጋፍ እንደሌለው እኮ ነው። ይሄ ግብታዊነቱ እንዳለ ሆኖ መቼም የሚያፍስ መንግስት፣ ዝም ብሎ ሄዶ ወጣት የሚያፍስ መንግስት በጣም ስሜታዊ ሆኗል ማለት ነው። ያ ባለፈው ያነሳነው emotional intelligence የሚባል ነገር የለም። በንዴት የሚደረግ ነገር ነው አፈሳ። መቼም ወታደር ነው እኮ ብዙ ማጥለል ያስፈልጋል እኮ ማጥለል። ሌሎች ሀገሮች እኮ ወታደርነት እንትን ውስጥ ሙያ ውስጥ ሲገባ እኮ ያለው ፈተና ፈተና እኮ አይደለም፣ ናት ፈተና እኮ ነው የሚያለው። ብሎ እያፈሱ የሚጣልበት ተቋም አይደለም። እና ይሄ ተቋም ማፈሻ ከሆነ፣ እያፈሱ ማጠራቀሚያ ከሆነ ወድቋል ማለት ነው። እንደ ተቋም ዓላማ የሌለው ስብስብ ሆኗል ማለት ነው። ስለዚህ አንዱ የወደቀው ይሄን ነው። እና ይሄንን የሚያደርግ መንግስት በሌላ በኩል ደግሞ ንደግፉኝ ሰልፍ አድርጉ የሚለው ነገር ሁለት ተቃራኒ ነገሮች ናቸው እየፈጸመ ያለው። ግን አማራ ክልል ደግሞ የተለየ ነገር አለው። እኔ አማራ ክልል ሰልፍ ድጋፍ ፈልጎ አይመስለኝም መሳይ። ከአማራ ህዝብ ድጋፍ አብይ አህመድ የሚያገኝበት ወራት ወዲያው እኮ ነው ያለቀው። የለም አሁን እንደዛ አይነት ድጋፍ አይገኝም። እሱም ያሰበው ያንን አይመስለኝም። አንድ ግጭት ፈልገዋል። አሁን አንድ ሰልፍ ይወጣል፣ ጎንደር፣ ደብረ ብርሃን እንዲወጡ ያደርጋሉ። ራሳቸው የሆነ ሽብር ነገር ይፈጥራሉ፣ ቦምብ ያፈነዳሉ። በሰልፈኞች መካከል ብዙ ሰው ያልቃል። ከዛ በኋላ እንግዲህ ፋኖ ይሄን አደረገ ብሎ በአማራ ህዝብ ዘንድ ግጭቶችን ለመፍጠር የተደረገ ሴራ ነው እንጂ አማራ ክልል በዚህ ሰዓት የታችኛው መዋቅር ፈርሶ፣ ቀበሌ የሚባል early ነው የፈረሰው እሱ እንኳን፣ ወረዳ ፈርሶ፣ ዞን ፈርሶ፣ ክልል ላይ ውል ውል የሚሉ እና አረጋ ከበደ በኮማንድ ፖስት በምን የሚተዳደሩ ሰዎች ያሉበት ክልል ላይ ሰላማዊ ሰልፍ ሊደረግ አይችልም። ስለዚህ የአማራ ህዝብ በየትኛውም አቅጣጫ ያለ የአማራ ህዝብ ይህንን ማወቅ ያለበት ይመስለኛል። መሳይ ራሱን መጠበቅ አለበት። እነዚህ ሰዎች ራሳቸው የሆነ ነገር ፈጥረው፣ በተለይ አሁን ይሄ በቅርብ ሰዎች አመራሮቻችን ሞተውብናል የሚል የሆነ ቁጭት ነገር ይዟቸዋል። ስንት ሰው በሚያልቅበት ምድር እና እነዛ አለቁ የተባሉትንም ለመወጣት እዚህ ሲቪሉን ዝም ብሎ ሊገሉ ይችላሉ በስብሰባ ላይ። ስለዚህ የአማራ ህዝብ ይህንን መሳት የለበትም። ተቃውሞውን ነው መቀጠል ያለበት። እዚህ ጎጃም ላይ እንደተደረገው አይነት መልክ እየቀያየሩ የመንገድ የመዝጋት ነገር ጀምረዋል። ሌላ ደግሞ አሁን ብዙ አይነት የህዝባዊ እምቢተኝነት ዘዴዎች አሉ። እነዛን በሸዋም፣ በወሎም፣ በጎጃም፣ በጎንደርም ይህንን ተቃውሞ ማድረግ ነው ያለባቸው። ከዚህ ሰልፍ እያንዳንዱ ወጣት፣ ማንኛውም የአማራ ተወላጅ መጠንቀቅ አለበት። ፍጹም ወደ አደባባይ መሄድ የለበትም። ራሱን እንደውም በዛ ቀን ተቃራኒ ነገር ማድረግ ያለበት ይመስለኛል። የቤቱ ቁጭ እንደውም ከተማዋን ጸጥ በማድረግ ተቃውሞውን በተቃራኒ ማሳየት ያለበት ነው የሚመስለኝ።
ገለታው፣ እንግዲህ የአማራ ፋኖ በጎጃም ይህንን አስመልክቶ ያወጣው መግለጫ የተወሰነውን ብናቀርብ ጥሩ ይመስለኛል። ለዛም በዋናነት የአማራ ፋኖ በጎጃም ይህን በተመለከተ ያወጣውን መግለጫ በተወሰነ ደረጃ ማቅረቡ ጠቃሚ ይመስለኛል። በወታደራዊ ተልኮቹ ተስፋ የቆረጠው የአብይ አህመድ ወራሪ ቡድን ራሱን የመከላከል ተፈጥሯዊ መብቱ ላይ የተመሰረተውን የህልውና ተጋድሎ በሴራ ለማክሸፍ አስቦ አንድ ጊዜ በምክክር ኮሚሽን፣ ሌላ ጊዜ ደግሞ በሰላም ካውንስል ስም፣ ሲያሻው ደግሞ በነጋዴዎች በኩል፣ ሲፈልግ በሀገር ሽማግሌዎችና በሃይማኖት አባቶች ስብስብ በኩል ለማጨናገፍ የሞከረው ሁሉ ከሽፎበታል ይላል። በመሆኑም የአማራ ፋኖ እያደረገ ያለው ተጋድሎ ህዝባዊነትን እየተላበሰ ራስን ከመጥፋት አደጋ የመከላከል፣ ህዝብ ጥያቄዎችን የማስመለስ የሚደረግ የሞት ሽረት ትንቅንቅ መሆኑን እያስገነዘብን፣ በመፈራረስ ላይ የሚገኘው ይህ ስርዓት ንጹሐን የከተማ ነዋሪዎችን በጉልበት እያስገደደ ወደ አደባባይ ለማውጣት የሚያደርገውን እንቅስቃሴ ለማክሸፍ ሲባል፣ አንደኛ፣ የወራሪው ሰራዊት ጥሪ ተቀብሎ የብልጽግና ድራማ ተዋናይ መሆን በአማራ ህዝብ ህልውና ተጋድሎ ላይ የሚፈጸም የባንዳነትና የክህደት ተግባር መሆኑን ሁሉም እንዲገነዘብና ይህንን ማሳሰቢያ በምንም ምክንያት ችላ ማለት ከታሪክና ከህሊና ተጠያቂነት የማያድን መሆኑን እናሳውቃለን። ሁለተኛ፣ በአማራ ህዝብ ላይ ግልጽ ጦርነት አውጆ በሁሉም አካባቢዎች የጅምላ ጭፍጨፋ እየፈጸመ የሚገኘው አገዛዝ ያመጣውን ጥሪ ተቀብሎ ወደ አደባባይ መውጣት ማለት በራስ ጸብ ገላጋይ እንዲሉ አይነት የባርነት ስነ ልቦናን መላበስ ስለሆነ ሁሉም የከተማ ነዋሪ ከቤት ባለመውጣት ከስርዓቱ የፕሮፓጋንዳ መጠቀሚያነት ራሱን እንዲከላከል እናሳስባለን። ሶስተኛ፣ የቀረበለትን ጥሪ ባለመቀበል ቅዱስ የሆነውን ተጋድሏችንን ለማራከስ ጥረት የሚያደርግ ማንኛውም ግለሰብ ድርጅታችን በዕለቱም ሆነ ከዛ በኋላ ለሚወስድበት ተገቢ እርምጃ ኃላፊነትን የሚወስድ መሆኑን እናሳስባለን። ኃላፊነቱን የሚወስድ መሆኑን እናሳስባለን ይላል። በመጨረሻም መላው ሰራዊታችን፣ የድርጅታችን አባላትና የትግላችን ደጋፊዎች ይህንን አስነዋሪ ተግባር ለመከላከል የምናደርገውን ማናቸውንም ጥሪ እንዲሁም ተልዕኮ በመቀበል ትፈጽሙ ዘንድ ጥሪ እናስተላልፋለን ይላል። የአማራ ፋኖ በጎጃም ነው። እንግዲህ በሙሉ ያቀረብኩት ምናልባት መልእክቱ በሚገባ ህዝቡ ጋር እንዲደርስ በሚል ነው። ገለታው፣ ቀደም ሲል አንተ ያልከው ነው። አሁን ቦምብ በማፈንዳት፣ ራሱ በመተኮስ፣ እዛው የአማራ ተወላጆችን ግድያ በስፋት በብዛት እንዲፈጸም በማድረግ ፋኖ ላይ የጀመረውን የስም ማጠልሸትና የማስወገዝ ተግባር ለማጠናከር ታስቦ የታቀደ እንደሆነ በግልጽ እየተረዳን ያለ ነው። ዶክመንቶች እየወጡ ነው። ከተለያዩ ቦታዎች የሚወጡት መረጃዎች እንደሚያሳዩትም አገዛዙ አማራን በአማራ እንዲተላለቅ ለማድረግ ሰፊ ዘመቻ ከፍቷል። እንደው ገለታው፣ አሁንም የአማራ ህዝብ ከፍተኛ ጥንቃቄ ማድረግ አለበት። ከፍተኛ ጥንቃቄ። በቅርቡ ወደ ላሊበላ አካባቢ ተመሳሳይ ሙከራ አድርጓል። የአማራ ፋኖ የወሎ የተለያዩ እዞች ባደረጉት ተጋድሎ ሰልፉ ከሽፏል። የተወሰነ ከወጡ በኋላ ወዲያውኑ የጥይት ድምፅ ሲሰማ ተበታትኗል። ነገር ግን አገዛዙ ወደ ህዝቡ ለመተኮስ ፈልጎ ነበረ። ያም ሴራ ከሽፎበታልና ይህንን ነገር የአማራ ህዝብ ማክሸፍ አለበት። ከዚህ በኋላ የሚመጣ ሁሉ ሞት ነው። ከዚህ ስርዓት እየተደገሰ ያለው እልቂት ነው። ስለዚህ ፊት ለፊት መጋፈጥና ፕሮፓጋንዳውን ወይም ደግሞ ይህንን ሴራ መቀልበስና ማክሸፍ ይገባል ነውና።
ተቃራኒውን ማሳየት ነው ያለበት። አሁን ፋኖ፣ የጎጃም ፋኖ ያወጣው መግለጫ በሁሉም የአማራ ክልል ሊሰራ የሚችል ነው። ሁሉም endorse ሊያደርገው ይገባል። ሸዋም፣ ወሎ፣ ጎጃም ልዩነት የለም። ሁሉም endorse አድርጎት ይህንን ተግባራዊ ማድረግ ያስፈልጋል። በእውነት ስድብም ነው ለዛ ህዝብ መሳይ ትልቅ ስድብ ነው። በእውነት በመልካም አስተዳደር ተቀጣሁ ያለ ህዝብ፣ የፖለቲካ solution አጣሁኝ ብሎ መሳሪያ ያጣ ህዝብ ደግፈኝ ተብሎ እንደገና እኔን ደግፈህ ሰላማዊ ሰልፍ አድርግ ማለት በጣም ይሄ ትልቅ ንቀት ነው። በዛ ህዝብ ላይ ያለ ንቀት መቼም አያበራም። በእውነት ታግሶ የቆየ ህዝብ ነው። አንገቱን ደፍቶ የኖረ ህዝብ ነው። ግን እነዚህ ሰዎች የሚማሩ አይደሉም እና ማስተማር አለበት። እንግዲህ አሁን ያነሳው መሳሪያ ማስተማሪያ ዘዴ ነው። በሚገባ ማስተማር መቻል አለበት። የዛን ህዝብ ጥያቄ ማክበር ያስፈልጋል፣ መከበር አለበት። ስለዚህ የአማራ አታጋዮች በሙሉ በአንድነት ተሰባስበው መቆም ነው ያለባቸው። እኔ ፋኖ የሚለው ስም አሁን ሳይ ጎጃም በለው ጎንደር፣ ሸዋ፣ ወሎ በሙሉ የተለያዩ አደረጃጀቶች ቢኖሩ ግን የጋራ ስም አላቸው፣ ፋኖ የሚባል። ይሄ identity ነው፣ ማንነት ነው። አሁን ፋኖን ግለጹ ቢባል አንድ identity አለ ማለት ነው። አንድ ማንነት አለ ማለት ነው። የአማራ ህዝባዊ ንቅናቄ የሚባል በዚህ ደግሞ ሌላ ስም ይዞ የሸፈተ የለም አማራ ውስጥ። Region ይጥራ ያው ፋኖ ብሎ ነው የሚጠራው። እና ይሄ ፋኖ የሚለው ትልቅ umbrella identity ነው፣ ማንነት ነው። ይሄ ማንነት ደግሞ ምንድነው? የአማራ ህዝብ አንድ cause አለው ማለት ነው። በ cause ኡ ላይ ባነሳው ጥያቄ ላይ የፖለቲካ ጥያቄ አለው፣ የኢኮኖሚ ጥያቄ አለው፣ ማህበራዊ ጉዳይ ጥያቄ፣ ሶስት ወፈፍራም ጥያቄዎች፣ ትላልቅ ጥያቄዎች፣ ግንድ ግንድ ጥያቄዎች ይዞ የተነሳ ህዝብ ነው። ስለዚህ በእነዚህ ጥያቄዎች ላይ አንድነት መኖሩን የሚያሳይ ነው ይሄ ፋኖነት እንቅስቃሴ። እና ይህንን ለማውገዝ፣ ይህንን ታላቅ የአማራን ህዝብ ታሪካዊ ንቅናቄ፣ ፋኖነት ታሪካዊ እንቅስቃሴ ነው። ይህንን ታሪካዊ እንቅስቃሴ ለማውገዝ ሰልፍ ውጡ የሚለው ጥያቄ ማን ነው ግብዣ ራሱ ስድብ ነው። እና የአማራ ህዝብ ይህንን በመቃወም በቤቱ በመቀመጥ በተቃውሞ በማሳየት ታሪክ መስራት ያለበት ይመስለኛል። ትግሉም ወደፊት ወደፊት ነው መግፋት ያለበት። ይህንን ነው መጨመር የምችለው መሰለኝ።
ገለታው፣ በሌላ ዜና እንግዲህ ቀደም ሲል ያነሳ ነው በጅማ አካባቢ የደረሰው የቦምብ ጥቃት ነው። ከዛ ጋር ተያይዞ የኦሮሞ ነጻነት ሰራዊት ወቅታዊ መግለጫ አውጥቷል። በተለያዩ የኦሮሚያ ክልል አካባቢዎች አዲስ ዙር የማጥቃት እንቅስቃሴ መጀመሩን አስታውቋል። ባለፉት 2ና 3 ቀናት ውስጥ በአራት የተለያዩ አካባቢዎች የማጥቃት እንቅስቃሴ አድርጎ የአገዛዙን ሰራዊት ላይ ከፍተኛ ኪሳራ ማድረሱን ገልጿል። ሰሞኑን ሲካሄድ የነበረው በሰላም ስም በእርቅ ስም የኦሮሞ ነጻነት ሰራዊት ታጣቂ ናቸው የተባሉት ሰዎችን በተመለከተ እንደዚሁ የኦሮሞ ነጻነት ሰራዊትን የሚመለከት አይደለም ሲልም አስታውቋል። ጉዳዩን በተመለከተ ያነጋገርናቸውና የኦሮሞ ነጻነት ሰራዊት ጋር ቅርበት እንዳላቸው የገለጹልን የሕግ ባለሙያና ጠበቃ አቶ ለሚታየ ኩራ እንደገለጹልን ከሆነ የኦሮሞ ነጻነት ሰራዊት መጠነ ሰፊ ጥቃት ለመፈጸም እየተዘጋጀ ይገኛል። በዋናነትም ይሄ በአገዛዙ በኩል እየተደረገ ያለው የማደናበርና የማደናገር ዘመቻ ማክሸፍ ዓላማ ያደረገ ጥቃት ለመፈጸም መዘጋጀቱን ነው የተመለከተው። በሌላ በኩል እንደተሰማው ከሆነ እነዚህ ገቡ የተባሉት በሰላም ስም የሸኔ ታጣቂዎች በኦሮሚያ ብልጽግና በኩል አንድ መመሪያ ተሰጥቷቸዋል። በአንድ ቦታ እንዲሰበሰቡ ተደርጓል። የተሰጣቸው መመሪያም ለአንድ ዓመት ያህል ግዳጅ ይሰጣቸዋል ነው የተባለው። ግዳጁ በዋናነት ከፋኖ ጋር ለሚደረገው የህልውና ተጋድሎ ብለውታል። የኦሮሞ ሕዝብ ስልጣን ለመንጠቅ የሚደረግ ወረራ ነው የተፈጸመብን የሚልም መቀስቀሻ ተጠቅሟል። ፍቃዱ ተሰማ የተባለ የኦሮሚያ ብልጽግና ጽሕፈት ቤት ኃላፊ ነው። አሁን በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ግንባታ እዛ ቢሮ ውስጥ የሚገኝ ሰው ነው። እሱ እንደገለጸላቸው ከሆነ ለአንድ ዓመት ግዳጅ ይሰጣችኋል፣ ከፋኖ ጋር የሚደረገውን የህልውና ተጋድሎ ትቀላቀላላችሁ ብሎ መመሪያ እንደሰጣቸው ነው። ከዛ በኋላ 50 50 ሺህ ብር እየተሰጣችሁ ትሰናበታላችሁ የሚል ነገር እንደነገራቸው፣ ይህም ቁጣን መቀስቀሱን አብዛኛው ተመልሶ ወደ ጫካ ለመግባት እየተዘጋጀ እንዳለም ነው የሰማ ነው። እንግዲህ በኦሮሚያ ክልል አብይ የሰራው ድራማ ብዙም ሳይቆይ እየተጋለጠ ነው፣ እየከሸፈ ይገኛል። የአዲስ አበባን ሕዝብ ለማስፈራራት ታጣቂዎቹ እየተኮሱ እንዲገቡ የተደረገበትም ሁኔታ አሳሳቢ ነው። ሰሞኑንም ባወጣነው መረጃ ላይ በአዲስ አበባ የማዕከላዊ ሸዋ ኮማንድ ፖስት መቋቋሙን ገልጸናል። በዚህም ተሳታፊ እንዲሆኑ ጥሪ ቀርቦላቸዋል። የሸኔ ታጣቂዎች በዛ ታቅፈው አዲስ አበባ ላይ ለሚፈጸም ማንኛውም የህልውና የመቀልበስ እርምጃ እሱን አብረን እንዋጋለን አይነት ጥሪ ተደርጎላቸው እንዲቀላቀሉ እየተደረገ እንደሆነ ነው የሰማነው። ለማንኛውም ገለታው፣ በኦሮሚያ ክልልም አሁን ነገሮች ጥሩ የሚሆኑ አይመስልም። የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች ጥቃት ከፍቷል።
አብይ አህመድ አሳድ ማለት ነው። አሳድ የአሳድን ስራዎች በሙሉ እየሰራ ያለ ሰው ነው እና ምድራችንን በሙሉ የቀውስ ምድር እኮ ነው ያደረገው። በታጣቂ ብዛት ተመሳሳይ ነው፣ ከአሳድ ጋር ተመሳሳይ ነው። Political solution ሳያመጣ ምድሪቱን የነውጥ ምድር ያደረገ ሰው አሳድ ተመሳሳይ ተፈጥሮ ነው ከአብይ ጋር ያለውና አሁን የዚህ የኦሮሚያን ጉዳይ ስናነሳ የኦሮሞ ወገኖቻችን ከሌሎች ጋር ጥምረት መፍጠር ላይ ለዚህ ነው ማተኮር ያለባቸው። ስርዓታዊ ለውጥ ነው። ምንድን ነው ከላይ ካናቱ ነው የተበላሸብን መሳይ፣ ካናቱ የተበላሸ ሽግግር ችግር አለብን ኢትዮጵያውያን። ያ የለውጥ ልጅ ነኝ ብሎ የመጣ ሰውዬ team ለማ ተባለ ምን ተባለ ኢትዮጵያውያን በሙሉ ደግፈው ነበር ከያሉበት፣ ያው ፈረሱም ያው ሜዳውም ያው ብለው የሰጡት ሰው ብዙ ብዙ ዕቃ ነው የሰበረው። ስለዚህ በዚህ ሊቀጥል አይችልም እና ከአናቱ የተበላሸብን ነገር እንዳለ ኢትዮጵያውያን በሙሉ መረዳት ያለብን ይመስለኛል። እና አሁን የነዚህ የነፃ አውጪ ኃይሎች እጅ ለእጅ ተያይዘው ይሄንን ሰውዬ መሸኘት መቻል አለባቸው። አለበለዛ አሁን ሲሪያ ውስጥ አንዱ ዝም ብሎ ኃይለኛ የሆነው ነው ዋናው ማዕከላዊውን የተቆጣጠረውና sustainable የሆነ transition ለማየት፣ ሽግግር ለማየት cooperation alliance ያስፈልጋል። እና ከዛም ከሲሪያም ተምረን ኢትዮጵያውያን በተቻለ መጠን አሁን የጎንዮሽ እጅ ለእጅ በመያዝ ህዝባችንን ማሳረፍ አለብን። ተመልከተው፣ ወጥቶ መግባት አልተቻለም። ኦሮሚያ ክልል ዝም ብሎ ቦምብ ይፈነዳል፣ ጥይት አንድ ተገድሎ ከሌ ተገደለ ይባላል። የግብር አሰባሰብ እንትኑ ቅጥ የጠፋበት ነው። Security የለም፣ መውጣት መግባት አልተቻለም በዛ ክልል ውስጥ። እና በዚህ መካከል ደግሞ ህዝብን ለማጋጨት ደግሞ ይሄንን በኋላ እናነሳዋለን፣ የምክክር ኮሚሽን እየተጠቀሙበት ነው ያለው። ስለዚህ ኢትዮጵያውያን ሁሉ ወደ መተባበር መዘርጋት ያለብን ይመስለኛል። መሳይ።
ገለታው፣ እንግዲህ ወደ ሌላኛው ርዕሰ ጉዳይ እናልፋለን። የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የአንድ ፋውንዴሽን መስርቶ ይፋ አድርጓል። በዛሬው ዕለት እንግዲህ የአዳም ፋውንዴሽን በሚል መጠሪያ ይፋ የተደረገው መንግስታዊ ያልሆነ መስሪያ ቤት ወይም ድርጅት የመንግስት ባለስልጣናትና ዓለም አቀፍ ተቋማት በተገኙበት ነው በዛሬው ዕለት የምረቃ ወይም ደግሞ የመክፈቻ ስነ ስርዓቱ የተከናወነው። በአፍሪካ መቀንጨርን መግታት የሚል መሪ ሀሳብ እንዳለውም ነው የተገለጸው። ገለታው፣ እንግዲህ አቶ ደመቀ መኮንን በዚህ ደግሞ ብቅ ብለዋል። ገለታው፣ ምናልባት ይሄ አሜሪካ ሀገር እንደምታውቀው ከፕሬዝዳንትነት የዘመናቸው ሲያበቃ ፋውንዴሽን መመስረት፣ የተለያየ የሆነ በዘመናቸው ያገኟትን ነገር አንድ ነገር ማዕከል በማቋቋም ይታወቃሉ። የኦባማ ፋውንዴሽን አለ፣ እነ ቡሽም አላቸው። የኬኔዲ ፋውንዴሽን አለ፣ የካርተር ሴንተር አለ። እንደዚያን ነገር ይቋቋማል። እነሱ በዘመናቸው ስራቸውን አጠናቀው ምንም የሚያስጠይቅ የለም ማለት አይደለም። ግን በሕግና በተለያየ መልኩ ምንም የሚጠየቁበት ነገር የለም። ለአሜሪካ ሲሰሩ የነበሩ ናቸው። ስለዚህ ከምስጋና ጋር ይሰናበታሉ። ቀሪ ዘመናቸውንም ባላቸው ነገር እውቀታቸውን፣ ጊዜያቸውን የሚያሳልፉበት አንድ ተቋም ይገነባሉ። ኢትዮጵያ ግን እንደዛ አይነት ነገር አይደለችም። እንዳልከው በብዙ ወንጀል፣ በብዙ የህዝብ ሰቆቃና መከራ የሚጠየቁ ግለሰቦች ናቸው። ኃይለማርያም ደሳለኝ እሱም ፋውንዴሽን እንደዚህ አቋቁሟል። ምናልባት የእሱንም ፋውንዴሽን ሰምተው ተከታትሎ ከሆነ አሁን ደመቀ መኮንንም ተመሳሳይ መንገድ ነው የተከተለው። እንዳልከው ብዙ ከህግ አንጻር የሚነሱ ከህዝብ ተወካዮች ምክር ቤት አባል ሆኖ ከፖለቲካው side ላይ እንዲህ አይነት ነገር መመስረት ይቻላል ወይ የሚለው እንዳለ ሆኖ ግን ከህሊናና ከተጠያቂነት ከአጠቃላይ ከሞራል አንጻር ይሄ ነገር እንዴት ይታያል የሚል ነው። አማራ ክልል በዛሬው ዕለት የሰማናቸው ነገሮች በጣም በጣም የሚያሳዝኑ ናቸው። በወሎ ቡግና ከፍተኛ የሆነ የህፃናት እልቂት እየተከሰተ ነው። መቀንጨር አይደለም፣ ከዛ ባለፈ ህፃናት ቆዳቸው ከአጥንታቸው ጋር ተጣብቆ እያለቁ ነው በከፍተኛ ቁጥር። ትኩረትም አልተሰጠውም። አብይ አህመድ ራብ የለም ነው። አብይ አህመድ መስማት የሚፈልገው መቀንጨርን አይደለም፣ መፋፋትን ነው። እኔ እንደው ምናልባት ከአቶ ደመቀ ጋር እንዳይጋጩም ያሰጋል። እንዴት መቀንጨር ታወራለህ? እኛ ጋር ስለ መቀንጨር የሚባል ነገር የለም። ሁሉም የፋፋ ነው፣ ሁሉም የሚያምር ነው። ስለዚህ ታሳጣናለህ፣ ታጋልጠናለህ የሚል እንደው ቅሬታ ከአብይ ቢመጣበት ምን መልስ ሊሰጥ ነው? ምክንያቱም አብይ እንዲያን ነገር መስማት አይፈልግም። ዛሬ ቡግና የምናየው ነገር ምናልባትም ሁላችንም እንደው ተረባርበን ይህንን ገጽታችንን መሸፈን የሚገባን እንደሆነ የሚታመን ነው። ህጻናት በከፍተኛ ቁጥር ነው እያለቁ ያሉት። ከዛ አካባቢ የሚሰማው ነገር ጆሮን የሚያሳምም ነው። በዚህን ወቅት ላይ በአፍሪካ መቀንጨር ላይ ይሰራል የተባለው የደመቀ መኮንን አዲሱ ድርጅት ምን ሊያደርግ ይችላል? አልሰሙም ወይ? ቡግና ላይ ያለውን ነገር እንግዲህ ምናልባትም አቶ ደመቀ ከወሎ ነው መጣ የሚባለውም የወሎ ሰው እንደሆነ ይነገራል። እኔ በአካባቢ ሰው ይፈረጅ ማለት አይደለም። ማንም በየትም ቦታ በሰብአዊነት ማድረግ የሚገባው ማድረግ አለበት። ነገር ግን ቢያንስ አካባቢያዊ ስሜት ይኖራል። እንዲህ አይነት ነገር ሲፈጠር እንደው ጉዳዩ ትኩረት እንዲሰጥ ማድረግ ትተው ምናልባትም በእንደዚህ አይነት ነገር ላይ መገኘት ምን ያህል ፋይዳው የጎላ ነው፣ ምን ያህል ህዝቡን ይጠቅማል የሚለው ነገር መነሳቱ አይቀርም። ምናልባት ገለታው ከዚህ አንጻርስ መታየት ካለበት አብይ አህመድ እንዲህ አይነት ነገሮችን መስማት አይፈልግም። የእሱ ተከታዮችም በዳመና ላይ የሚንሳፈፉ ምንድን ነው የሚሉት ሰማዩን መቅዘፍ፣ በረጅም ርቀት ቋጥኙን መጣል፣ እንዲህ አይነት ነገሮችን እየተጠቀሙ ኢትዮጵያ ብልጽግና ብቻ ምንም የከፋ ነገር እንዲሰማባት የማይፈልጉ ሰዎች ናቸው። ስለዚህ ደመቀ መኮንን መቀንጨር ላይ ሲመጣ ምናልባት አይጋጭም ወይ የሚለውም ነገር መነሳቱ አልቀረም። ይህንንም ማህበራዊ ሚዲያ ላይ ለውይይት ቀርቦ ሰዎች እንደዚሁ ሲነጋገሩበት ስላየው ነው ያነሳሁት።
እኔ ያስገረመኝ ምንድነው ይሄ ግጭት እንዳለ ነው። በኢትዮጵያ ፖለቲካ ውስጥ አሁን ያነሳኸው ግጭት እንደ ጉድ ነው የሚርመሰመሰው። ምክንያቱም እውነት አንዳንድ ጊዜ አትደበቅምና ብድቅ ብላ ካለው ሁኔታ ጋር ትጋጫለች እና ለዛ መልስ የላቸውም። ግን እኔ የዚህ ሰውዬ ሀሳቡ ነው የገረመኝ መሰለኝ። አንደኛ የዚህ ህዝብ ተወካዮች ምክር ቤት አባል የሆነ ሰው ይሄ ደንብ መታየት አለበት። ደንቡ በትክክል አላውቀውም፣ ግን በጣም አስገርሞኛል። Office የያዘ ሰው እንደገና ሌላ እንትን ውስጥ ይገባል። ሁለተኛው ግን አንድ ሰው እኮ ራዕይ ሊመጣለት ይችላል። ለምሳሌ እንደዚህ አይነት መቀንጨር ሀገራችን ውስጥ ችግር አለ፣ ይሄ ድርጅት መቋቋም አለበት ሲል እኮ ራሱ ላይ ያደርገው እኮ ይችላል። ራሱን ያያል ያ ሰው። እኔ በእውነት symbol ነኝ ወይ፣ ምልክት ነኝ ወይ? ለ fundraising ሄጄ ለምሳሌ እኔን አይቶ ሰው ይሄ ሰው አባት ነው፣ ሩህሩህ ነው፣ ስለ መቀንጨር የሚታገል ነው፣ ቅድመ ታሪኩም እኮ ማቀው ሰው ነው ብሎ ሰው ገንዘብ ያወጣል ወይ ነው ወይ ይሄን ድርጅት ይጠላዋል? አሁን ለድርጅት እኮ ነው ማሰብ ያለበት አንድ ሰው ለሚቋቋም። በኢትዮጵያ ውስጥ ይሄ ተቋም በጣም አስፈላጊ ነው መሰለኝ። ካሉን ተቋሞች መካከል በተለይ በመቀንጨር ላይ በጣም ሰፊ ስራ መስራት አለብን። ከፍተኛ ረሃብ ነው የነበረው። በተለይ ከ0 እስከ 5 ባለው እድሜ ውስጥ ህፃናት ተገቢውን ምግብም ስለማያገኙ ለእድሜ ልክ የሚሆን ችግር ይዘው የሚያድጉባት ምድር ናት በሰፊው። እና እዚህ ላይ የሚሰራ ትልቅ ተቋም መፍጠር ተገቢ ነው። ግን እኔ ነኝ የምሆነው ይባላል ወይ ነው? ይሄ ሰው ምልክትነቱን ያውቀው የለም ወይ? ከአማራ ህዝብ ጋር ምን አይነት እንትን ነው ያለው ይሄ ሰው? ለምን ይጎዳዋል ነው? ለምን ይጎዳዋል? ለምን ተቋሙን ይጎዳዋል? እነዚህ ሀገርም እኮ ያሉት እኮ ሰዎች እኮ መጀመሪያ ይመዝናሉ፣ አማካሪ ያማክራሉ። አንድ ፕሮጀክት ሲያጸድቁ አማካሪ ያለ adviser የሚባል አለ አይደለም? ብዙ ብር ተከፍሎ ነው ያማክራሉ። እና አዎ እንደዚህ ብታደርግ ኦባማ በትምህርት ላይ ብትሰራ ተሰሚነት አለ፣ international ድርጅቶችም ይደግፉሃል፣ fundraise ብትል ይደግፉሃል ተብሎ ኦባማ ፋውንዴሽን ይባላል፣ ከሌ ፋውንዴሽን ይባላል። እንዳልከው ከስራም ሲወጡ ነው እነሱ ደግሞ ስልጣን ላይ ያሉ ተወካዮች ምክር ቤት ቁጭ ብሎ ኮንግረስ አባል ሆኖ ሌላ ስራ ሲሰራ አታየውም። እና ይሄ ነው እኔ የሚያሳዝነኝ። ይሄ ሰው ምልክት ነኝ ብሎ መምጣቱ እንደው ተቋሙን ለመስበር ካልሆነ በስተቀር ለማበላሸት፣ ስራ ለማበላሸት አይደለም። ይሄ በቃ እንደው አሁን ለምሳሌ ብሔራዊ ምክክር የሚባለው በጣም ቅዱስ ስም ነበር። አብይ አህመድ ይነካካዋል፣ ያበላሸዋል ስሙን። አሁን ምክክር ስንል ራሱ እየተሸማቀቅን፣ ብልጽግና ስንል በጣም ቅዱስ ስም አበላሸው። ብልጽግና ስንል መሸማቀቅ ነው። እና መልካም መልካም ነገሮችን እየገቡ ፖለቲከኞች ተምሳሊት መሆን የማይችሉበት ቦታ ላይ ራስን ማወቅ እኮ የሚባለው ነገር ይሄ ነው የሚመስለኝ። እኔ እንደው ለሀገር መጠንቀቅ፣ ለተቋም ነፃነት መጠንቀቅ፣ ለተፈጥሯቸው መጠንቀቅ ያስፈልጋል። እና ከዛ አንጻር ሳየው የፖለቲካ ሰው ነው። ሁለተኛ በብዙ ነገር እጁ አለ፣ ይፈለጋል። አሁን ትግራይ ሄዶ፣ እሺ ቆይ እንግዲህ የሀገራችን ክፍል አይደለችም ትግራይ። ትግራይ ሄዶ እስቲ ለመቀንጨር fundraising አድርጉ ብሎ የትግራይን ህዝብ ሰብስቦ ማናገር ይችላል ደመቀ መኮንን? አማራ ክልል ሄዶ የአማራን ህዝብ ሊያናግር ይችላል? ማንን ነው የሚያነጋግረው? እና ይሄ ተቋም እኔ ከመነሻው የወደቀ ነው የሚመስለኝ መሳይ። እንደገና ሌላ ሰው አንስቶት፣ ትንሽ ቅቡልነት ያለው ሰው አንስቶት፣ ይሄ cause ተገቢ ስለሆነ እንደገና ማቋቋም ካልሆነ በስተቀር እኔ ሀገር ነው የሚጎዱት እንደዚህ አይነት ነገር እያደረጉ።
ገለታው፣ ወደሚቀጥለው ርዕሰ ጉዳይ እናልፋለን። እንግዲህ ወደዛ ከማለፋችን በፊት በመሰረት ሚዲያ የወጣ አንድ መረጃ በጣም አስገርሞኝ እሱን ላይ እንደው ሀሳብ ሰጥተን ወደሚቀጥለው ርዕሰ ጉዳይ እንሄዳለን። ለዚህ ለኮሪደር ልማት ገንዘብ አላዋጡም የተባሉ በሀረሪ ክልል የሚገኙ ባንኮች መታሸጋቸው ተሰምተዋል። ከአዋሽ ባንክና ከኢትዮጵያ ንግድ ባንክ በስተቀር ሌሎቹ ባንኮች 2 ሚሊዮን ብር እያንዳንዳቸው ለኮሪደር ልማት እንዲያዋጡ ተጠይቀው ባለመስጠታቸው መታሸጋቸው ነው የተሰማውና አስገራሚ ነው መቼም ከዛ ምድር በአብይ ዘመን በአብይ ኢትዮጵያ፣ የአብይ ኢትዮጵያ ነች አሁን ያለችውና ከአብይ ኢትዮጵያ የምንሰማው ነገር እጅግ እጅግ አስገራሚ ነው። አሁን 2 ሚሊዮን ብር ካላዋጣችሁ ተብለው ባንኮች እንዲታሸጉ የሆነበት ምክንያት ምን ማለት ይቻላል? እንግዲህ ያው ሰምቶ እንደተለመደው ከብዙ አስገራሚ ዜናዎች አንዱ ብሎ ማለፍ እንጂ ምን ማለት ይቻላል?
አዎ፣ ይሄ ህገወጥነት እኮ ይሄ ነው። አንድ የኮሪደር ልማት የሚባል ተቋምም የለም። ተቋም በሚኒስቴር መስሪያ ቤት የተቋቋመ የለም። ይሄ ነው የምትለው የ accounting flow የለውም። የተወሰኑ ሰዎች ናቸው ተሰባስበው ወይ ካርኔ ይኖራቸዋል ላይኖራቸውም ይችላል አዋጡ የሚሉት። እና ተቋምን የሚያክል፣ ባንክን የሚያክል ትልቅ ተቋም እንደዚህ አዋጣ ሲባል አንዳንዱ resist ያደርጋል። እኔ finance flow ዋችሁንም አላውቀው። በተለይ እኔ ደግሞ ፋይናንስ ተቋም ስለሆንኩኝ አውቀዋለሁ እንዴት የፋይናንስ ፍሰቱን፣ እና ለምንድነው የማዋጣው የሚል የቴክኒክ ጥያቄ ሊያነሱ ይችላሉ። ሁለተኛው ግን important ኡ ነገር መዋጮ ነው። ይሄ መዋጮ ማዋጣት አለማዋጣት እኮ መብት መሆን አለበት። ግብር ነው እምቢ የማይባለው። ግብር በሀገር ውስጥ ታክስ መንግስት ሲጥል ያንን ታክስ እኔ አልከፍልም ብሎ ማስጠንቀቂያ ይሰጠዋል። ምን ይባላል? አይ ካለ እንግዲህ resist ካደረገ እንደዚህ አይነት ተቋም ሊዘጋ ይችላል እንጂ በመዋጮ በፈቃደኝነት እኮ ነው የሚሉህ። መጀመሪያ ለእንደዚህ አይነት ፕሮጀክት ጀምረናልና አዋጡ ይላሉ። አይ በፈቃደኝነት ከሆነ እኔ አላዋጣም ካልክ መጥተው ይዘጉታል። እና ይሄ ህገወጥነት የሚለው ቃል አይገልጸው። መንግስታዊ ህገወጥነት እኮ ስለሆነ ነው በጣም ብዙ ችግር ውስጥ የገባ ነው። መንግስታዊ የሆነ ህገወጥነት። እና ባንኮች ረጅም እድሜ የሚራመዱ አይመስለኝም መሳይ። በጣም ዱላ በዝቶባቸዋል። ከፍተኛ ችግር ውስጥ ነው የወደቁት። የፋይናንስ ተቋማችን እየተጠቀለለ እየተቀለለ ሄዶ አንድ ሁለት ሶስት ባንኮች እንግዲህ ከገዢው መንግስት ጋር ያሉ ናቸው በዚህ survive የሚያደርጉት። ሌሎች ሊከስሙ ይችላሉ የሚል ስጋት ነው ያለኝ። ታግለው ከኢትዮጵያ ሕዝብ ጋር ታግሎ ነፃ ገበያ፣ ነፃ ኢኮኖሚ መደላድሎች ካልተፈጠሩ ባንኮች ትልቅ ችግር ውስጥ ነው የገቡት በጣም።
አዎ፣ ሰሞኑንም ገለታው ከዚህ ጋር የተያያዘ አንድ መረጃ አውጥተን ነበረ። የኢትዮጵያ በተለይ የግል ባንኮች በከፍተኛ አደጋ ውስጥ እንዳሉ የሚገልጽ ነው የመጣልን መረጃ። ባንካቸው ውስጥ የሚቀመጠው ገንዘብ ምናልባትም አንድ ሰው ሊበደረው ከሚችለው በላይ እየሆነ አይደለም። ገንዘብ ጠርቀም ብሎ ሲቀመጥ በተለያየ መልኩ በመንግስት እንዲያመጡና እየተወሰደባቸው እንዳለ ነው የሰማነው። ስለዚህ ባንኮች በአሁኑ ሰዓት ማበደርም ገንዘብ ማንቀሳቀስም የሚችሉበት አቅም ላይ አይደለም ያሉት። ከ30 ሚሊዮን ብር በታች ያላቸው ባንኮች እንዳሉ ሁሉ ነው የተነገረው። እንግዲህ አንድ ሰው ሊኖረው የሚችለውን፣ አንድ ባለሀብት ሊኖረው የሚችለውን ገንዘብ አንድ ባንክ እንኳን በካዝና ውስጥ እንደሌለ እየተገለጸ ነው ያለው። ከዚህ በተጨማሪ ደንበኛ እየመጣላቸው አይደለም። በመንግስት የተመረጡ የተለያየ ድጋፍ የሚሰጣቸው፣ የተለየ ድጋፍ የሚሰጣቸው ባንኮች ካልሆኑ በስተቀረ አብዛኛው በውድድር መቆየት የሚችሉ አይደሉም። የተወሰኑ በስም መጥቀስ የሚቻሉ እነ ስንቄ ባንክ፣ ገዳ ባንክ የተባሉ ሆን ተብሎ ጥቅም እንዲያገኙ በመንግስት ትዕዛዝ ተሰጥቶ አንዳንድ የደሞዝ ክፍያዎች፣ የመንግስት የደሞዝ ክፍያዎች በእነሱ በኩል ብቻ እንዲያልፉ የተደረገበት፣ አንዳንድ ነገሮች በሙሉ በእነዚህ ባንኮች ብቻ እንዲከናወን የተደረገበት ትዕዛዝ ነው የተላለፈው። በዚህ የተነሳ በነፃ ገበያ ተወዳድረው መስራት የሚችሉበት ሁኔታ የለም። ስለዚህ ከፍተኛ አደጋ ውስጥ እንዳሉ ነው የሚሰማው። እንግዲህ የፋይናንስ ተቋማቱ እየተሽመደመዱ መምጣታቸውን በተለያየ የመረጃ ምንጮች የሚደርሱንን እንግዲህ በተከታታይም እያቀረብን ያለ ነው። ቀደም ሲል አንተ እንዳልከውም የግል ባንኮች በቅርቡ ከጨዋታ መውጣታቸው የማይቀር ነው። ገለታው፣ ወደ ሌላኛው ርዕሰ ጉዳይ ቀደም ሲል ከጠቀስናቸው መሀል የሀገራዊ ምክክር ኮሚሽኑ በኦሮሚያ ክልል ዛሬ የጀመረው የአጀንዳ መሰብሰብ መርሃ ግብር ነው። ዛሬ በአዳማ ናዝሬት ከተማ ከ7,000 በላይ ተሳታፊዎች በተገኙበት የአጀንዳ መሰባሰቢያ መድረክ ተከፍቷል። እንደው ከአካሄድ አንጻር 7,000 ሰው በተሰበሰበበት እንዴት አድርገህ አጀንዳ ትሰበስባለህ? ምናልባት ለውይይትም አይመችም። 7,000 ሰው ስታዲየም ውስጥ ነው እንግዲህ ተሰበሰበ የተባለው። እንደው መርሃ ግብሩ ማስጀመሪያ እንጂ በዚህ ከ7,000 ሰው ተሰብስቦ የሚመጣ አጀንዳ ሊኖር ይችላል። ምናልባት እንደው ነገሩ ካካሄድ ካሰራር ውስጥ ያለው ምንድን ነው? መጀመሪያውኑ ኮሚሽኑ ምን አይነት ኮሚሽን ነው? እሱን እንተወውና ካካሄድ አንጻር ግን 7,000 ሰው ሰብስበ በስታዲየም ውስጥ ምን አይነት አጀንዳ ትሰበስባለህ?
ይሄ መቼም በዓለም ላይ እንግዲህ አይሞከርም እንደዚህ አይነት ነገር። አጀንዳ ለመሰብሰብ ብለህ 7,000 ሰው መቼም አይሰበሰብም። Manage ስለማይደረግ ነው። እና ሌሎች mechanisms መጠቀም ያስፈልጋል። እንግዲህ እንደዚህ አይነት large የሆነ ህብረተሰብ interest ኡን ለማወቅ ሌሎች ዘዴዎች እንጂ እጅ በማውጣት 7,000 ሰው ተሰብስቦ አንተ ምን ትላለህ፣ አጽድቀኸዋል ምናምን የሚባል ነገር የለም። እንትኑም እኮ ሲመሰረት፣ ኮሚሽኑም ሲመሰረት እንደዚህ እኮ በሰበርቻቻ እኮ ነው የመጣው። በፌስቡክ ላይ ስንት ሺህ ሰው ተመዘገበ፣ 6,000 ስንት ሰው ቀረ፣ ይሄን ያህል 100 ሰው ቀረ፣ ከዛ ስንት ሰው ነጠረ፣ 11 ወጣ ምናምን በሚል ተጭበርብሮ የመጣ እንትን ነው፣ ምርጫ ነው። የሀገሪቱ የምርጫ ኮሚሽን አለ። ምርጫ ኮሚሽን የማያውቀው የማስመረጥ ስልጣን በህገ መንግስት ያልተሰጠው የተወካዮች ምክር ቤት አፈ ጉባኤ ይህ ስልጣን የለውም። ስብሰባዎችን መምራት ምናምን ወዘተርፈ ነው እንጂ የማስመረጥ ስልጣን እኔ እዚህ እንትኑ ላይ አለ፣ አዋጁ ላይ አስቀምጠውታል ይመስለኛል። እንግዲህ ግን እንደው እንዲህ አይነት ምርጫ፣ ሰፋፊ ምርጫዎችን የማድረግ ስልጣን የለውም። ምርጫ ሁል ጊዜ ቢሆን በምርጫ ኮሚሽን አካባቢ ነው ማለፍ ያለበት። ሌላ ሹመት ከሆነ እንግዲህ ኃላፊነት ከተሰጠው ሊሾም ይችላል። እና አጠቃላይ አመጣጡም ራሱ ኮሚሽኑ እንደዛ በግርግር ነው። አሁንም ግርግር ሞልቷል። እና እኔ 7,000 ሰው አጀንዳ ይመጣል የሚለው ነገር አስገራሚ ነው። ግን እኔ የሚያሳስበኝ የዚህ የምክክር ኮሚሽኑ ዝም ብሎ fail ማድረጉ አይደለም መሳይ። እኔ እዛ ውስጥ ያሉ ብዙ በእውነት የሚያውቁ ሰዎች አሉ። ጸጥ ብሎ መውደቁ አይደለም የሚያሳስበኝ። እንደ ይሄ ማንነት ኮሚሽን፣ እንደ ብሔራዊ እርቅ ኮሚሽን ያው ገንዘብ አከሰሩን እንጂ ሌላ ችግር አልመጣም። ዝም ብሎ ምንም ሳይሰሩ ሄዱ። ይሄኛው ግጭት ይዞ እንዳይመጣ ከባድ ስጋት አለ። ለምንድን ነው ግጭት ይዞ የሚመጣው? ምክክር እንግዲህ principle ኦች አሉት። የምክክር ባለሙያዎች የበለጠ ይተንትኑት፣ ግን principle ኦች አሉት። የመጀመሪያው ነገር መለስለስ ያስፈልጋል። የልብ ልስላሴዎች ያስፈልጋል። ውጤት ለመቀበል ማለት ነው። ምክክር እኮ ውጤት አለው፣ product ኦች አሉት። ተመካክረን እኮ አንድ ነገር ላይ ለመድረስ አይደለም። ያንን ደግሞ በህግ ለመትከል ነው፣ ለማስፈጸም ነው የምንመካከረው። ስለዚህ ለምሳሌ አዲስ አበባን ጉዳይ ብንመለከት፣ አዲስ አበባ ጉዳይ አሁን አጀንዳ ሊሆን ይችላል። አዲስ አበባዎች አካባቢ ተነስቷል፣ ኦሮሚያም ተነሳ ተባለ እና quickly አሁን ይሄ የምክክር ኮሚሽን እንደዚህ በጦርነት ውስጥ ምድሪቱ እያለች ስብሰባ አደረገ እንበል። ከዛ በኋላ እንግዲህ የተወሰነው አዲስ አበባ የኦሮሚያ ክልል ውስጥ መሆን ያለባት ይላል አይደለም። በሞቅታ ነው እንደውም የሚጠብቁት አንዳንዶቹ። አሁን ይችን ግርግሯን ይፈልጓታል። በሞቅታ አዲስ አበባ የኦሮሚያ ክልል ነው፣ እንደውም ህገ መንግስቱ መሻሻል አለበት የሚል አለ። ሌላው ደግሞ አዲስ አበባ የሁላችን ተብላ ራሷን የቻለች city ምንድነው state city እንድትሆንም ደግሞ የሚልም አለ። አሁን ይህን ውጤት እንመራዋለን ወይ ነው። ይሄ ውጤት የዚህ ድርድር ውጤት በህግ እንተክለዋለን ወይ? ለስልሰናል ወይ? ለዛ ይህንን ለመቀበል ማለት ነው። እንግዲህ የምክክር ውጤትን መቀበል እኮ ከፍተኛ ስክነት ይጠይቃል እኮ፣ ከፍተኛ ስክነት። የለም የኔ interest ብቻ አይደለም መሆን ያለበት፣ ሌላውም እኮ እንደዚህ ብሏል። በዚህ መካከል ይህንን በቃ በምክክር ንፍታው ብለን የለም መጀመሪያ። ስለዚህ አሁን ሌላ ችግር ውስጥ አንገባም ብሎ የአዲስ አበባን ጉዳይ እልባት ለመስጠት ተሰባስበን እልባት ለመስጠት የሚያስችል ወራት ላይ ነን ወይ ነው እኮ። እኔ በጣም የሚያስገርመኝ የሚያሳስበኝ ይሄ ነው። ግጭት ይዞ እንዳይመጣ ምንድነው post dialogue የሚባለው ለዚህ ነው። እና እዛ ወራት ላይ አይደለንም፣ ምክክር ወራት ላይ አይደለንም። አሁን ተኩስ ላይ ነው ያለነው። ኦሮሚያ ክልል ከባድ ተኩስ ነው ያለው። በመንግስት ላይ ያመፁ ኃይሎች እያርገበገቡት ነው ያሉት መንግስት። አማራ ክልል ፋኖ ነው። የትግራይ ክልል ፖለቲካ እንትኗ ስለ አዲስ አበባ የምታስብበት ጊዜ አይደለም። አሁን ትግራይ ስለ ህልውናዋ ራሱ የምታስብበት ወቅት ነው ያለው። እና ሀገሪቱ እንደ ሀገር እንደዚህ አይነት የ dialogue አጀንዳዎችን ተነጋግረን ወደ ፍጻሜ ለመውሰድ የማንችልበት ቁመና ላይ ነው ያለነው ነው። ስለዚህ ለምንድን ነው የሚሮጡት እነዚህ ሰዎች? ግጭት ለማምጣት። አሁን አንዳንዶች ለምሳሌ የዚህ አባገዳዎቹ ቅድም ያነሳው 150 ዓመት ችግራችን አለ፣ አዲስ አበባ የኦሮሚያ ናት፣ እሷን እናስፈጽማለን ይሄ ምክክር ኮሚሽን ብለው አለ ዝተዋል። ምክክር ዛቻም እኮ አይደለም መሆን ያለበት። በእውነት እንደው ለምክክር የለሰለሰ ልብ ነው ወይ ይሄ? ወደኋላ እኮ እየቆጠሩ ነው ያለው። 100 ነበር፣ አሁን ወደ 150 ሁሉ አስረዝመውታል። ይኸው እና እንደዚህ ሆነው የመጡ ኃይሎች ከዚህ ደግሞ ከሌላው በኩል ደግሞ የለም ይሄንን እኔ አልቀበልም፣ እንደውም ስሟ በረራ ነው፣ አዲስ አበባ አይደለም። እንደውም እንሂድ እንሂድ ከተባለማ እንደው ከ150 ዓመት በኋላ እኔም እንደው ላምጣልህ ሌላ ታሪክ ብሎ በረራ የሚባል ስም አለ ብሎ ሊመጣ ይችላል። ይሄንን ክርክር ያስፈጽመዋል። አንደኛ ምክክር ኮሚሽኑ ስልጣን የለውም መሳይ፣ እንደምታውቀው ምክክር ኮሚሽኑ የሚያደርገው ወደ ምንድነው ወደ ተወካዮች ምክር ቤት ልካለሁ ነው የሚልህ፣ እመራለሁ ውጤቱን ወደ አስፈጻሚው ልካለሁ፣ ወደ ፓርላማ ልካለሁ ወዘተርፈ ነው የሚልህ። Mechanism መዋቅር አልተሰራለትም። በአጠቃላይ በመተዳደሪያ ደንቡ ላይ በዚህ በአዋጁ ላይ ምንም መዋቅር የለውም። የምክክር ኮሚሽን ዋናው ዓላማ አሁን ሌላ ሀገር ምክክር ኮሚሽን ሲያዋቅሩ ከመንግስት ውጪ የሚሰራበትን መዋቅር ያዘጋጃል። ምክንያቱም ምክክር የሚቋቋመው መጀመሪያ ምክክር ኮሚሽን የሚቋቋመው መንግስት ሊሰራው ስለማይችል ነው። ከመንግስት አቅም ውጪ ስለሆነ ነው ምክክር ውስጥ የምንገባው። ስለዚህ ከመንግስት ውጪ የሆነ መዋቅር ይሰሩና በዛ መዋቅር ውስጥ ነው ስራዎችን ምክክር ኮሚሽኑ የሚሰራው። ከፍተኛ ስልጣን ነው የሚሰጠው። ከፍተኛ ስልጣን ህገ መንግስት እስከ ማሻሻል። ይሄ የለውም። የምክክር ኮሚሽኑ ተጠሪነቱ ለፓርላማ ነው። ጠቅላይ ሚኒስትሩ ጋር ሪፖርት ያቀርባል። እንደዚህ ያደረገ ኮሚሽን ተቋቁሞ እነዚህን ግዙፍ አጀንዳዎች ይዞ የሚሄዱ post dialogue ነው። አሁን በጣም አሳሳቢ post dialogue ችግር ይፈጥራል የሚል ነውና እንደው ታቀቡ የሚሉ ሰዎች መብዛት ያለባቸው።
ገለታው፣ እንግዲህ በአዳማው የአጀንዳ የመሰብሰብ መርሃ ግብር ላይ ቀደም ሲል አንተም ባልከው እኛም በደረሰ መረጃ ላይ እንደተመለከትነው የአባ ገዳዎች ተሳትፎን በተመለከተ ነው። አባ ገዳዎች እንግዲህ የእነሱ አጀንዳ ነው ወይስ ከሚመለከተው የኦሮሚያ ብልጽግና ተጽፎ የተሰጣቸውን ያቀረቡት ወይም ደግሞ አንዳንድ ጊዜ የኦሮሞ ነጻነት ግንባር እኚህ ባለስልጣናት ወይም ደግሞ አመራሮች የሚናገሩትን ነው ከአባገዳዎች አንደበት የሰማ ነው። በቅርቡ ታስታውሳለህ፣ ለአንድ ሚዲያ የኦሮሞ ነጻነት ግንባር አመራር አባል የሆኑት አቶ ቀጀላ መርዳሳ እንግዲህ ሁለት ቆብ ነው ያላቸው። ከዚህ ከኦሮሞ ነጻነት ግንባርም በመንግስት ውስጥም ያላቸው ኃላፊነት አለ። እሳቸው የተናገሩት ነገር አለ። እንግዲህ የምክክር ኮሚሽኑ አንዱ የምንጠብቀው አዲስ አበባን የኦሮሚያ ያደርጋል ብለው እንደሆነ ገልጸዋል። ስለዚህ አባገዳዎች አሁን በቀጥታ የተናገሩትም እሱ ነው። ከ150 ዓመት በፊት ያሉት የኦሮሞ የተለያዩ ነገሮች ይመለሱ ነው። ቋንቋው፣ ባህሉ፣ ብዙ ነገር፣ መሬቱ፣ ወሰኑ፣ ድንበሩ ብዙ ነገር ጠይቀዋል። እንደው ይሄ ነገር ማሰብ ለሚችል ሰው፣ ሕሊና ላለው ሰው ወደ 150 ዓመት ወደኋላ ውሰዱንና እዚያ ያለውን ነገር ስጡን ማለት ጤናማ አመለካከት ነው ወይ? ያኔ 150 ዓመት እንግዲህ እሱ ለምን 150 ዓመት አሉት፣ ለምን ያንን ቁጥር ተጠቀሙ? እሱን እንግዲህ በጊዜ ሂደት ልንከራከረው እንችላለን። ምክንያቱም ከዛም በኋላ ብዙ ዓመታትን ወደኋላ መሄድ የሚያስችሉ ብዙ የታሪክ ክስተቶች አሉ። እነሱን አምጥቶ መከራከር ይቻላል። ግን 150 ዓመት በኋላ ወደኋላ መልሱንና ያንን ነገር አምጡልን የሚሉት እነዚህ አባገዳዎች ወይም ከጀርባ ይህንን መልእክት እንዲደርስ የፈለጉት አካላት አሁን ላይ የ150 ዓመቱን ታሪክ ለምን ማምጣት አስፈለገ? ኢትዮጵያ ተቀይራለች፣ ዓለም ተቀይሯል። ከ150 ዓመት በፊት የነበረውን ነገር አሁን ማምጣት አይቻልም። ሰው ወደ 150 ዓመት ወደፊት እያሰበ ይኖራል እንጂ ወደኋላ 150 ዓመት ምን የሚሉት አስተሳሰብ ነው? ምን የሚሉት ኋላ ቀርነት ነው? ያኔ የኦሮሞ ሕዝብ ምናልባት 1 ሚሊዮን ላይሆን ይችላል። ያን አሁን 40 እና ከዛ በላይ የሆነ ሚሊዮን ሕዝብ ያለው እንዴት ነው ይህንን ከ150 ዓመት በፊት ውሰዱንና ያንን ጊዜ አምጡልን የሚለው ጥያቄ ጤናማ አይደለም። ስለዚህ ይሄ ነገር የምክክር ኮሚሽኑ የሚባለው እንዳልከውም ቀውስ የሚያመጣ፣ የበለጠ በኢትዮጵያ መሀል እርስ በርስ ግጭት እንዲፈጠር የሚያደርግ ነገር ነው እየሰበሰበ ያለው። ከመዋቅሩ ጀምሮ ካነሳሱ ጀምሮ የተበላሸ ነው። ሂደቱም በጣም የተበላሸ ነው። እነ ፕሮፌሰር መስፍን አርአያ ይህንን ሂደት እየመሩ በታሪክ ተጠያቂ የሚሆኑበትን ወንጀል ተባባሪ ሆነው እየፈጸሙ ነው ያሉት። ይህ ተጠያቂ መሆናቸው አይቀርም። እኛ ሰላም አስበን ምክክር አስበን የሚባል ማታለያ ማደንዘዣ ነገሮች አስፈላጊ አይደሉም። በዚህ ሂደት ውስጥ ተባባሪ የሆነ ሁሉ ስርዓቱ በሚጠይቅበት ልክ ሊጠየቁ ይችላሉ ነገ ከነገ ወዲያ። ስለዚህ ገለታው ከጅምሩም የከሸፈ፣ ሂደቱም የከሸፈ፣ ውጤቱ ደግሞ በጣም አደገኛ የሆነ ነገር ነው በምክክር ኮሚሽኑ እየተካሄደ ያለው። አማራ ክልል ማንቁርታቸውን አንቆ ግቡ ብሏል አብይ አህመድ። እዛም ትችላላችሁ አድርጉት፣ አስቻይ ሁኔታዎች አሉ፣ ሂዱ ብሏቸዋል። እንዴት ሂዱ? እዛ መሄድ አይችሉም። ዝም ብሎ መሄድ አይደለም። ህይወትን እንግዲህ በህይወት ላይ ወስኖ መሄድ ነው። ከባድ ነገር ነው እዛ ያለው። ለማንኛውም ገለታው የዚህ ምክክር ኮሚሽኑን በተመለከተ እንደው መጨረሻ ላይ ምን ማለት እንችላለን? በየጊዜው እንናገራለን፣ በየጊዜው ጥሪ እናቀርባለን። እባካችሁን ከራሳችሁን አግልሉ፣ ለራሳችሁም ለታሪካችሁም ጥሩ አይደለም። ነገ ከህዝብ ጋር ነው የምትኖሩት። ይህ ስርዓት ያልፋል፣ አብይ አህመድ ይሄዳል፣ እናንተ ግን ከህዝብ ጋር ነው የምትኖሩት ብለን እንደው ጆሮም ካለ ተናግረናል፣ ጮኸናል። ግን ዛሬም በዛው ሂደት ላይ ነው ያሉትና እንደው መልእክት ካለ ለእነዚህ ሰዎች።
እኔ መቼም ይሄ ይሉኝታ የሚባል ጥሩ ባህል አለን ኢትዮጵያውያን። ይህንን ባህል በጣም የማከብረው ነው። ይሉኝታ ማለት መስማት ነው እንግዲህ ሰው ምን ይላል የሚል ነገር ማለት ነው። እና ይሉኝታ መስማት ጥሩ ነው። እነዚህ ሰዎች ከማንም በላይ ለይሉኝታ በጣም ብዙ ጆሮ ሊኖራቸው የሚገባ ናቸው። አመካካሪ ነን ባዮች ናቸው። ሌላው መቼም እንግዲህ አንዴ ጠመንጃ አለኝ ብሎ ቁጭ ያለ ነው ስልጣን ላይ። እነዚህ ኃይሎች ግን የበለጠ ከህብረተሰብ ብዙ ብዙ መስማት ነው ያለባቸው። እና አሁን አንዱ ይሄ ነው። በልሂቁ በኩል ያለውን ግፊት ዝም ብሎ ignore አድርጎ መሮጥ፣ ይሄ በጣም በእውነት አሳሳቢ ነገር ነው። ሁለተኛው ግን ያልነው ነው። አገሪቱ ቀጠን ያለ ምክክር ቢሆን እሺ፣ ግን አጀንዳዎቿ ሰፊ ናቸው። ለምሳሌ የፌዴራል ስርዓቱ ነው አንዱ አጀንዳ። እንግዲህ የብሔር ፖለቲካ ጉዳይ ነው፣ የዚህ identity politics ጉዳይ ነው። መመካከር ብቻ እኮ አይደለም። የዚህን ምክክር ውጤት እንሸከመዋለን ወይ እናስፈጽመዋለን ወይ ነው። የማስፈጸም ወደ ህግ ለመትከል እንንቀሳቀስ ብንል control አለ ወይ? Control አለን ወይ? የለም እኮ። አሳድ ከሀገሪቱ እኮ በሙሉ ከቁጥጥሩ ውጭ እንደሆነች እኮ ነው። አብይ አህመድ ከቁጥጥሩ ውጭ የሆነችው ምድሪቱ። Control እኮ የለውም። ፌዴራል መንግስት control የለውም በ state ኦች ላይ። ትግራይ ላይ control የለው፣ አማራ ክልል control የለው፣ ኦሮሚያ ክልል control የለው፣ የትም control የለውም። እና እንደዚህ አይነት መንግስት ባለበት ሁኔታ ወደ ምክክር አሁን አገሪቱ ገብታ እነዚህን ከባባድ ጥያቄዎች አንስታ እርስ በርስ ይጋጩ፣ በግጭቱ ላይ እንደገና ሌላ ቤንዚን ልጨምር የሚል አካሄድ በጣም አደገኛ ነው እና መታቀብ ነው ያለባቸው። Pause ማድረግ ያስፈልጋል። ቢያንስ ለተወሰነ ጊዜ ቆሞ መጀመሪያ ድርድር ይምጣ፣ ከዛ በኋላ ደጋፊ ተቋማት ይፈጠሩ። ቅድም ያልነው የህገ መንግስት እኮ የሚያሻሽልም እኮ ኮሚሽንም እኮ ያስፈልጋታል እኮ ምድሪቱ፣ አብረው እኮ ከጎን መቀመጥ አለበት። እርቅና ምናምን ድርድሩን የሚሰራም ሌላ አካልም እኮ ያስፈልጋል እኮ። ግን ጥል ብሎ ብቻውን ሁሉን እንደሚችል ያችን ቀጭን መተዳደሪያ ደንብ አንጠልጥሎ ይዞ ምንድነው አዋጅ ይዞ ይሄዳል። ምንም መዋቅር ሳይኖረው እኮ ነው። ማስፈጸሚያ አንድ መዋቅር አልተሰጠውም። ስልጣን የለውም። ምንም ስልጣን አልተሰጠውም። እና ይሄ እንደዚህ አይነት ተቋም ሀገሪቱ ውስጥ የሚያመጣው ችግር አያሌ ስለሆነ ነው የምንቃወሙ። ዝም ብሎ የሚፈርስ እንደ ማንነት ኮሚሽን ቢሆን ዝም እንለው ነበረ። ያው የሚያሳዝነው የኢትዮጵያን ገንዘብ አጥፍቶ ሄደ ነው የምንለው። ይሄ አደገኛ እጁን አደገኛ ሁኔታ ውስጥ እያስገባ ስለሆነ ሰብሰብ አድርጎ መጀመሪያ ድርድር ሀገሪቱ ውስጥ ይምጣ ወደሚል እንቅስቃሴ ማዘንበል ያለብን ይመስለኛል።
ገለታው፣ እንግዲህ የኢትዮጵያ ችግሮች በአካባቢም በስፋትም በጣም ዘርፈ ብዙ ነው። ትግራይ ላይ ያለው ራሱ እንዴት ሊፈታ ነው? እዛ ያለው ቀውስ በራሱ በጣም አሳሳቢ በሆነ ሁኔታ መቀጠሉን እየሰማን ነው። አብይ ችላ ብሎታል። ሁለቱ ስለተጣሉ እኔ ማዕከላዊ መንግስት ላይ እፎይ ብዬ እቀመጣለሁ አይነትም አቋም ያለው ነው የሚመስለው። እዛ ያለው ነገር እየተባባሰ መምጣቱ እነ ደብረ ጽዮን አሁን ጊዜያዊ አስተዳደሩን ብቻ ሳይሆን አሻግረው ፌዴራል መንግስቱ ላይም የሆነ ነገር ሊያደርጉ እንደሚችሉ መጠበቅ ነው። በእርግጥ አቅም አላቸው ወይ ያን ያደርጋሉ? እሱ ሌላ ጉዳይ ነው። ግን አሁን ውስጣቸው የተፈጠረው ነገር ትልቁ መሰናክል የሆነው ፌዴራል መንግስቱ ነው የሚል ነው። በቅርቡ አዲስ አበባ ሄደው ሲመለሱ ድምዳሜ ላይ የደረሱትም ያን ነው። ጌታቸው ረዳ እሱን በማስወገድ ብቻ ወይም ደግሞ እሱን ከስልጣን በማንሳት ብቻ የትግራይን መንበር እንቆጣጠራለን ብለው እንደማያምኑ ተገንዝበዋል። ለዚህም የትግራይን ህዝብ ተነስ እያሉት ነው። በእንቅርት ላይ ጆሮ ደግፍ። የትግራይ ህዝብ እንኳን በአሁኑ ሰዓት መሳሪያ ተሸክሞ በረሃ ሊገባ የገጠመውን መጠነ ሰፊ ዘርፈ ብዙ ሰብአዊ ቀውስም መቋቋም አቅቶታል። ለማንኛውም አብይ እነዚህ ሁሉ ችግሮች ባሉበት የሶማሌ ክልልና የአፋር ክልል ችግር አልተፈታም። አሁንም ተፋጠው ነው ያሉት። ምርኮ ሲቀባበሉ ነበር አለን የሰላም ሚኒስትሩ። እንደ አንድ ሀገር ውስጥ ምርኮ ማቀባበል ነው እንደ የመንግስት ኃላፊነት? እንዲህ አይነት ችግር ሲፈጠር እኮ የችግሩን የመፍታት ተቀዳሚ ተግባር ኃላፊነት ያለበት ራሱ የፌዴራል መንግስቱ ነው። ነገር ግን ዳር ወጥቶ ልክ እንደ ገላጋይና ሸምጋይ እንዲህ አይነት ሚና ሲጫወት ስናይ እቺ ሀገር ጥልቅ የሆነ ችግር ውስጥ እንዳለ የተረዳንበት ነው። በየክልሉ ተመሳሳይ ችግር ነው ያለው። ይሄ ችግር ባለበት ሀገር ነው እንግዲህ የምክክር ኮሚሽን ብሎ ዝም ብሎ ፊት ለፊት እየተጋጨ ያለው አብይ አህመድ። ለማንኛውም ገለታ፣ ወደ መጨረሻው ርዕሰ ጉዳይ እንሂድና ዝግጅታችን እናበቃለን። የምጨምረው ከሌለ በተለይ ከትግራይ ጋር በተያያዘ ብዙ ነገር ማለት የምንችል ይመስለኛል።
ትግራይ ጋራም በጣም ተመሳሳይ ነገሮች እየተደጋገሙ ነው ያሉት እና ህወሓት እየፈረሰ እየፈረሰ ህዝብ ላይ እየፈረሰ እየቀለጠ እየቀለጠ ነው ያለው። በዚህ መካከል አዳዲስ ነገር መብቀል ካልቻለ፣ አዲስ ንቅናቄ መብቀል ካልቻለ፣ savior የሆነ ማለት ነው፣ ኢትዮጵያንም አካባቢንም የሚያስብ አዳኝ የሆነ ወጣቱ ያንን እንቅስቃሴ ካላደረገ ይሄ ፍርስራሽ ህብረተሰቡን ሊጎዳው ይችላል። መሳይ፣ power ላይ ስለሆነ ያለው፣ ጠመንጃ በእጁ ስለሆነ ያለው፣ ብር በእጁ ስለሆነ ያለው፣ አሁን ደግሞ ከፍተኛ ዝርፊያ ነው ያለው፣ የወርቅ ዝርፊያ ነው ያለው። እስካሁን ህገወጥ የወርቅ ንግዱ እንደተጧጧፈ ነው ያለው እና ይሄ ጡንቻውን ስላለው እዛ ህዝብ ላይ የሚያደርሰው ችግር እየሰፋ ነው የሚሄደው እና ማስቆም ያስፈልጋል። የሆነ አንዳንድ ጊዜ የሆነ መኪና ሲሄድ ታኮ አድርግ ምናምን የሚባል ነገር አለ አይደለም? ታኮ አድርግበት የሚባል ነገር ታኮ ያስፈልገዋል። ህወሓት የሆነ ወጣቱ ታኮ አድርጎ ማስቆም አለበት። የትግራይ ወጣቶች ታኮ አድርገው አስቁመው ስለ ትግራይ በሰከነ መንገድ መነጋገር፣ እናንተ በቃችሁ እስቲ ወጣቱ ደግሞ እንግዲህ አለ ብሎ ሽግግር ነገር ማሰብ ያለበት ይመስለኛል እንጂ ምንም የሚሻል ነገር አይኖርም። በሁለቱ በተለይ በደብረጽዮንና በጌታቸው በኩል ባሉ ኃይሎች መካከል አንዱ አንዱን የማጥፋት ስራ ሌት ከቀን እየሰሩ ነው። ሌት ከቀን ሌት ከቀን በቃ እንዴት አድርጌ ይሄኛውን ቡድን አጠፋዋለሁ፣ እንዴት አድርጌ ይሄኛውን ቡድን አሸንፈዋለሁ ነው። እና በዚህ መካከል እንዲህ አይነት ቂም የተሞላበት እንቅስቃሴ የያዙ ኃይሎች ዝም ብለን የምናይ ከሆነ የምናየው ኪሳራ ብቻ ነው የሚሆነው የሚመስለኝ መሳይ። እና ወጣቱ የትግራይ ወገኖቼ ታኮ አድርጎ ነው ዛሬ ማለት የምንችለው።
ገለታው፣ የመጨረሻ ርዕሰ ጉዳያችን እንግዲህ ከዚህ ከሶማሌላንድ ከቱርኩ ስምምነት ጋር የተያያዘ ነው። ኢትዮጵያ የታጁራን ወደብ በማስተዳደር እንድትጠቀም ላቀረብኩላት ጥያቄ እስካሁን ምላሽ አልሰጠችኝም ስትል ጅቡቲ አስታውቃለች። እንግዲህ ጉዳዩ ከወደብ ፍላጎት ጋር የተያያዘ እንዳልሆነ፣ የአብይ አህመድ ፍላጎት ወደብማ ቢሆን ይኸው እንካ ተጠቀም በሚል ከጅቡቲም የመጣ አለ፣ ከሌሎች አካባቢዎችም ፍላጎቱ አለ። ግን አብይ አህመድ ከዛ የተሻገረ ምናልባትም ሌላ ያው በሀገራት መሀል ቀውስ ሊፈጥር በሚችል መልኩ ፍላጎት እንዳለው ያሳየበት ነው። ለማንኛውም ከዚህ ከሶማሌላንዱ ስምምነት ጋር በተያያዘ አወዛጋቢ ነገሮች እየመጡ ነው ያሉት። ሶማሌላንድ አሁን አዲስ መሪ አግኝታ ስለ ጉዳዩ እስካሁን አስተያየት መስጠት አልችልም፣ ቱርክ ላይ የተደረገው ስምምነት የሁለቱ ሀገራት ነው፣ እኔን አይመለከተኝም፣ ገና ሰነዱን አላየነውም፣ ሰነዱን አይተን ወደፊት ምላሽ እንሰጣለን ነው የሚሉት። እንግዲህ ገና ሰነዱንም የማያውቁ ፕሬዚዳንት ናቸው ያሉት። በወቅቱ ይህን ምላሽ መስጠት ስላለባቸው ይሆናል የሰጡት። ምን አይነት አቋም ይኖራቸዋል ወደፊት የምናየው ነው። ነገር ግን የብልጽግና ሚዲያዎች፣ የአብይ አህመድ ዲጂታል ሰራዊት እያደናገረን ያለው ህዝቡን፣ በዋናነትም ይሄ የቱርኩ ስምምነት ኢትዮጵያን ተጠቃሚ ያደረገ ነው፣ ኢትዮጵያ አሸንፋ የመጣችበት ነው፣ የአብይ አህመድ ዲፕሎማሲያዊ ጥበብና ብቃት የታየበት ነው እያሉ በሰፊው መጥተዋል። ይህን ደግሞ በዘመቻ እንዲያደርጉት ነው የተወሰነው። በዋናነት የመጣውን ኪሳራና የመጣውን ስብራት መጠገን የሚያስችል ፕሮፓጋንዳ ተቀርጾ ከጠቅላይ ሚኒስትር ጽሕፈት ቤት ለየሚዲያዎቹ የተበተነበት፣ ለተለያዩ ባለስልጣናት፣ ተጽዕኖ ፈጣሪ ምንድነው የአብይ አህመድ ምሁሮች የሚባሉ ያሉ ምሁራን እነሱም ጭምር በአንድ አቅጣጫ በአንድ ሰልፍ ገብተው ይህንን ጉዳይ ለአብይ እንደ ድል እንዲቆጠር በየሚዲያዎቹ ቀርበው እንዲናገሩ ዘመቻ ተጀምሯል። ምን ማለት ይቻላል? አንደኛ ያነሱት ነገር ጦርነትን አስቀርቷል ነው። የቱርኩ ስምምነት ጦርነትን አስቀርቷል ነው።
ሁለተኛ የሚሉት እንደ ድል የሚቆጥሩት የኢትዮጵያን የባህር በር ፍላጎት በዓለም አቀፍ መድረክ ላይ እንዲታወቅ አደረግን የሚል ነው እየገለጹልን ያሉት። እነዚህ ድሎች ናቸው ወይ? ለምን በዚህ መልኩ ማደናገር ፈለጉ የሚለውን እስቲ ገለጣው ምን ማለት ይቻላል?
ይህ ጦርነትን አስቀረን የሚባለው ጀብዱ እንግዲህ ምናልባት መጀመሪያ ከሶማሌላንድ ጋር ያደረግነው ስምምነት ተሳስተን ጦርነት ውስጥ ከቶን ነበር። አሁን እጅ ሰጥተናል፣ ይቅርታ ብለን አንካራ ላይ የሶማሌን ሉዓላዊነት እናከብራለን ስላልን ጦርነት አይመጣም የሚሉ ከሆነ ልክ እኮ ናቸው በዛ መንገድ።
ታዲያ ድሉ ገለታው ድሉ የማን ነው? ድሉ እኮ የኛ ነው። ይሄ ስምምነት ጦርነትን ያመጣል፣ እረፍ፣ የሰው አጥር አትንካ፣ እጅን ሰብስብ ስንል የነበርን ነው ድል ወይስ እሱ ዘራፍ ብሎ የሰው አጥር ጥሶ ለመግባት ለሱ እንዴት እንደ ድል ይቆጠራል? ድልማ ከሆነ እኛንን ጦርነት ያመጣል እባክህ ተው ያልነው። ስለዚህ ድሉ የኛ ነው እንጂ የሱ አይደለም። የኛ ስል ይህንን ሀሳብ የሚቃወሙ ማለቴ ነው።
ንስሐ ነው፣ ንስሐ ነው። ለእኔ ንስሐ እንትን ነው። አንካራው ስምምነት ንስሐ ነው። አጥፍቼ ነበረ ከዚህ በፊት፣ ምንድነው territory ሽን ወይም ግዛትሽን አላከብርም ብዬ ነበረ። አሁን አከብራለሁ፣ በዓለም አቀፍ ሰዎች ፊት እናገራለሁ፣ አከብራለሁ የሚል የንስሐ ስምምነት ነው ለኔ እና ድል አይደለም። እንደ ቀደም ባለው ጊዜ እኮ አንተ አንከር ሚዲያ አንተን አይቻለሁ፣ አንተን ፎቶ ለጥፈው የባንዳነት እንትን አድርጓል ብለው ለጥፈው አየሁ። እና ምንድነው እንግዲህ የተነሳው ነገር ሰው አጥር ውስጥ አትግቡ ነው የተባሉት። ሰው አጥር ውስጥ አትግቡ፣ የሀገራዊ የሀገር ውስጥ ሉዓላዊነት መከበር አለበት። የሶማሌላንድ እኛ ሶማሌን አናውቅም፣ ምንም ነገር የለንም። ሀገራችንን የምንወድ ሰዎች ነን። ግን ያንን አታድርጉ ሲባል የለም ይሄ ባንዳ ነው ብለው ዘመቱ። አሁን እነሱ ያን ባንዳ ያሉትን ነገር አደረጉት አንካራ ላይ ሄደው። አንካራ ላይ አብይ አህመድ ያደረገው ምንድነው? ባለፈው ትክክል አይደለም ብሎ ተመልሶ አከብራለሁኝ ዳር ድንበርሽን ነው ያለው። እና ይሄ የብልጽግናን አካሄድ እንደ ኢትዮጵያ ሕዝብ እንዲያየው ብዬ ነው ይሄን ያነሳሁት እንጂ ለነሱ ለመመላለስ አይደለም። እና እንግዲህ ይሄ ባንዳው ማን ነው የሚል ጥያቄ ያስነሳል መሳይ። እንደዚህ ወዲያ ወዲህ ጅዋጅው እየተጫወተ ሀገሪቱን interest የሚያስመታ፣ አሁን እኮ ኢትዮጵያን የሚያስብ ሰው አንድ ስህተት ውስጥ ሲገባ እንኳን የዲፕሎማሲ ስህተት ውስጥ ገብቶ ሲመታ መውጫውን ደግሞ ማሰብ አለበት። እንዴት አድርጌ ነው የምወጣው ከዚህ፣ exit የማደርገው እንዴት ነው ብሎ ማሰብ አለበት። በሁለቱም በኩል በዛም በዚህም መመታት በጣም ያሳዝናል። አሁን ከሶማሌላንድ ጋር እኮ ሶማሌላንድ እኮ በግልጽ እኮ ተናግራለች እኮ፣ ይሄ እኔን አይመለከተኝም፣ እኔ ሀገር ነኝ ነው ያለችው። እኔ ሀገር ነኝ፣ በሶማሌና በኢትዮጵያ መካከል ግንኙነት ሊኖር ይችላል፣ ግን የሶማሌላንድን የኔን territory አይመለከትም ነው። አንካራ ላይ የተደረገው ስምምነት ደግሞ በሶማሌ constitution መሰረት ሶማሌላንድ የሶማሌ ክልል ናት ወይም ደግሞ የዛ ፌዴራል መንግስት አባል ናት ተብሎ ነው የሚቆጠረው። ስለዚህ ይሄ ስምምነት በቀጥታ ሶማሌላንድ ሉዓላዊነት የሚጻረር ስለሆነ አውግዘዋለች ማለት ነው። እንግዲህ ባለፈው ያነሳነው የ political implication የሚባለው መልእክቱ እንደዛ አይነት መልእክት ነው ያስተላለፈችው። Important ነገር መሳይ፣ በጣም important ነገር፣ አብይ አህመድ በእርግጥ ውሃ ነው ወይ የሚፈልገው? ይህንን ኢትዮጵያውያን አሁን መጠየቅ ያለብን ይመስለኛል። ወደብ ነው ወይ እየፈለገ ያለው? ያቅበዘበዘው አንዴ ሶማሌላንድ፣ አንዴ ሶማሌ፣ አንዴ እዚህ እዚህ የሚያሮጠው በእርግጥ ወደብ ነው ወይ፣ የወደብ ጥያቄ ነው ወይ የሚል ጥያቄ እንጠይቅ። እዛ ብልጽግና ያላቸው አንዳንድ ሰዎች መጠየቅ አለባቸው። በመጀመሪያ ደረጃ የሶማሌን ጉዳይ ማየት ያለብን ይመስለኛል መሳይ። ሶማሌ ውስጥ ሶማሌን የመሰረቱት አሁን በስድስት ናቸው፣ ስድስት ክልሎች ናቸው። በእኛ ሀገር state የሚባለው ክልል ስለሆነ ስድስት ክልሎች ናቸው የሶማሌ ፌዴራል መንግስት የተቋቋመባቸው ማለት ነው። አንዷ ሶማሌላንድ ናት። በህገ መንግስቱ እስካሁን እሷ አንድ አባል ነው የምትደረገው። ሁለተኛው ፑንትላንድ ናት። ሶስተኛው ጋልሙዳግ የሚባለው state ነው። አራተኛው ሄርሸበሌ የሚባለው፣ አምስተኛው ደቡብ ምዕራብ የሚባለው ነው። ስድስተኛው ጁባላንድ ነው። አሁን ከነዚህ state ኦች ውስጥ ጁባላንድ ጦርነት ውስጥ ነው ያለው ከፌዴራል መንግስት ጋር መሰለኝ። ይኸው አንድ ከተማ ሁሉ አስለቅቆ በቀደም አንድ ኃይለኛ ጦርነት ላይ ነው ያለው። ፑንትላንድ በህገ መንግስታዊ ጥያቄም አለኝ ብላ አፈንግጣለች። እንደውም ሀገር የመሆን ፍላጎት አላት፣ ልክ እንደ ሶማሌላንድ ፑንትላንድ። ሶማሌላንድ ጨርሶ ግንኙነት የለኝም ሀገር ነኝ ብላ ተገንጥላለች። ከስድስቱ ሶስቱ ከፌዴራል መንግስቱ ጋር የሉም እና ቢያንስ ግማሽ percent እንኳን ይዞ ፌዴራል መንግስቱ የጸና መንግስት አይደለም ለማለት ነው ያመጣሁት። የጸና ፌዴራል መንግስት ገና የላትም።
ገና ሰብስባ እነዚህን state ኦች የምትላቸውን፣ ግዛት የምትላቸውን ወይም ክልል አልተቆጣጠረም ፌዴራል መንግስቱ። ሶስቱ ቢያንስ በግልጽ ወጥተው ፌዴራል መንግስቱ ጋር አንዳንድ ሁለቱ ጦርነት ውስጥ ነው ያሉት፣ አንዱ ጨርሶ ወጥቷል። ሌሎቹ እንግዲህ እነዚህ ጋልሙዳ፣ ሄርሸበሌ እና ደቡብ ምዕራብ አካባቢ ያሉት ናቸው የተሰበሰቡ ፌዴራል መንግስትን አቋቁመናል፣ ሶማሌን አቋቁመናል ምናምን የሚሉት። ከነሱም ውስጥ ደቡብ እና የመካከለኛው የሶማሌ ክልል ደግሞ የአልሸባብ መንቀሳቀሻ ቦታ ነው። ገና እስካሁን ድረስ ያው አልሸባብ የጸዳ ክልል አለ። በመፈናቀል 3.9 ሚሊዮን ህዝብ ነው ያለው። ህግ አልቦነት፣ ህገ ወጥነት፣ የህገ ወጥ ንግድ ሶማሌ ውስጥ በሰፊው ነው ያለው። ይቺ አገር አሁን ይሄን ያመጣሁት መሳይ፣ ይቺ አገር የ99 ዓመት ሊዝ፣ የወደብ ሊዝ ለማፈራረም ቆማለች ወይ፣ የቆመች ሀገር ናት ወይ ነው ትልቁ ጥያቄ። ኢትዮጵያ invest ለማድረግ ያን ያህል huge የሆነ ትልቅ የሆነ ኢንቨስትመንት ወደብ ሊዝ ለማድረግ ማለት ነው፣ ሊዝ ለማድረግ ኮሪዶር የሚሉት እነሱ መውጫ መግቢያ የባህር በር ለማግኘት የምትፈራረማት ሀገር ናት ወይ? የምንፈራረማት ሀገር ናት ወይ? ገና እኮ ፌዴራል መንግስቱም አልጸናም። አልሸባብ ገና በጣም ችግር ፈጣሪ ነው። የተፈናቀለ ሀገር ነው ያለው፣ ትንሽ ህዝብ ነው ያለው። ከዛ በጣም ብዙ ህዝብ ተፈናቅሎ ነው ያለው እና ይቺ ሀገር ወደብ አይቻለሁ ሶማሌ ላይ እና እዛ ሄጄ invest ላረግ ነው የሚል የምታስሮጥ ሀገር ናት ወይ ነው። ሌላው ሀገር ለምን ዝም አለ? Military base ነው እንጂ የሚፈልጉት እኮ ሌሎች እኮ ሀገሮች እኮ አሁን በቢዝነስ እኮ ብዙ የሚያምኑት area አይደለም። ስለዚህ በሶማሌ አካባቢ ያለው የውሃ ሩጫ ይህን ያህል የኢትዮጵያን የውሃ ጥማት ወይም ደግሞ የዚህ የባህር በር ጥማት ሊያረካ የሚችል አካባቢ አይደለም። እና ለምንድን ነው ይሄ ሰውዬ ታዲያ ወደዛ የሚሮጠው ያልን እንደሆነ የውስጥ ግጭቶቹን ለማስቀየስ ነው። ይሄንን ነው መረዳት ያለብን። ይሄ ወደብ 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 የሚባል ዜና ምሁራን ሁሉ ተንታኝ ሆነው በቃ እዛ ቁጭ ብሎ አገሪቱ ወደብ ልታገኝ ነው፣ የዶክተር አብይ አህመድ ራዕይ፣ እኔ ባላረገውም ልጆቼ ያደርጉታል ይልሃል። ደግሞ እኮ የዚህ ወደብ እንትን እሱ ያመጣው ይመስል ይህን የወደብ ጥያቄ የቅንጅት ጊዜ ተነስቶ ስንት ስንት መከራ እንዳልታየበት ደግሞ ኢትዮጵያስ ይህን ያህል የአጭር ጊዜዋ ነው ከወደብ አልባ የሆነችው እና እሱ ያመጣው ይመስል እንደዚህ እያደረጉ መጫወቻ ነው የሆነው። እና እኔ ኢትዮጵያውያን ይሄን መዘንጋት የለብንም። ጅቡቲ እኮ የውሃ የወደብ ጥያቄ ከሆነ ና እናስተዳድር፣ አብረን እናስተዳድረው። እንዴ ቦታው የኔ ነው መቼም ሀገሩ የኔ ነው። ግን ለአንቺ ለኢትዮጵያ ብቻ መውጫ መግቢያሽ ይሁን ይሄ፣ ይኸው እዚህ ተጠቀሙ ብትል እምቢ አለ። እምቢ ብሎ እስካሁን መልስ አልሰጠም። የት ነው? ሶማሊያ አካባቢ እንትን እያደረኩ ነው። ይሄን የጅቡቲውን ስለማይገነባው እኮ ነው፣ manage ስለማያደርገው እኮ ነው። እና ሶማሌም አሁን ቁመናም የላትም ለመፈራረም። ዋናው ነገር ቅድም እንዳልኩት ፌዴራል መንግስቱም ሶስቱ state ኦች የሉም፣ ከባድ ችግር ላይ ስለሆነች ተፈራርሞ የ99 ዓመት ሊዝ፣ የ60 ዓመት ሊዝ ኢትዮጵያ በቢሊዮን የሚቆጠር ዶላር እንትን ለማድረግ አትችልም። አሁን ያሉትን የውሃ access ኦች እየተጠቀሙ ሲቆም ይቆማል፣ ሲቀጥል ይቀጥላል። ዋናው መውጫ መግቢያችን ጅቡቲ አድርጎ ከኤርትራ ጋር ያለን ግንኙነት ወደፊት የማለሳለስ ነው አጠቃላይ ችግራችንን ሊፈታ የሚመስለኝ መሳይ እና ይሄ ይገርመኛል። ሌላው መጨረሻ ላይ እንደው ይሄ ኢትዮጵያን በዓለም መድረክ ላይ ያልከው ነገር ደግሞ ይከነክነኛል በጣም። ኢትዮጵያ በዓለም መድረክ ላይ የውሃ በዓለም ላይ እኮ 44 ሀገሮች እንትን ናቸው፣ ምንድነው land locked ናቸው፣ ውሃ የላቸውም። 16ቱ አፍሪካ ውስጥ ነው ያሉት። ይህን ዓለም አውቆ ኢትዮጵያ አንዷ ናት እዚህ ውስጥ ተብላ እኮ ዓለም አቀፍ ሕግ ተቀምጧል እኮ። እነዚህ ውሃ የሌላቸው ሀገሮች ውቅያኖስን በእጁ ጠፍጥፎ የሰራ የለም በዓለም ላይ፣ የእግዚአብሔር ጸጋ ስጦታ ነው እና ከዚህ በረከት ማግኘት አለባቸው ብለው በ United Nations ሕግ መሰረት access አለው እያንዳንዱ እነዚህ 44ቱም ሀገሮች access አላቸው ተብሏል። ይህ access ግን ከጎረቤት ሀገሮቻቸው ጋር በሚደረግ ድርድር፣ በሰጥቶ መቀበል በሚደረግ ድርድር፣ በሊዝ በወዘተርፈ ነው የሚከናወነው እንጂ የሰው ድንበር ሄዶ በመጣስ አይደለም። ስለዚህ የኢትዮጵያ land locked መሆናችን የታወቀ ነው። ባህር በር እንደምንፈልግ የታወቀ ነው። ጅቡቲ እንደምንጠቀም የተመዘገበ ነው እና ምንን ነው ወደ ዓለም አቀፍ stage ላይ burning እንዲሆን ያመጣ ነው የሚለው ነገር በጣም ያስገርማል። ብቻ ትንሽ ስጋ ያለው ነገር፣ ትንሽ የሆነ ልብ ያለው ነገር እኮ ይዞ መከራከርም እኮ አንድ ነገር ነው እና ያስገርማል። መሳይ አንዳንዱ ነገር።
ገለታው፣ ምናልባት ይሄ ይዘው የመጡት ሁለቱ ድል ብለው የገለጿቸው ነገሮች አንደኛው ጦርነትን አስቀርቷል የሚለውና ሁለተኛውን ያነሳው አንተም የኢትዮጵያ የባህር በር ወይም የወደብ ፍላጎቷ በዓለም አቀፍ ደረጃ በዓለም አቀፍ መድረክ ላይ እውቅና አገኘ የሚለው ነገር ምናልባት ይሄ ብዙሃን 15 ሚሊዮን ደርሷል ያለውን ደጋፊውን አብዛኛው ነገሮችን ነው መናቅ አይደለም፣ ግን በደንብ አገናዝቦ አላምጦ የመዋጥ የማይችለውን ደጋፊዎቹን ለማጽናናት ሊሆን ይችላል። ነገሮችን በቀላሉ ለሚገነዘብ ሰው እንዲህ አይነቱ ነገር ምናልባት የሰውንም የማገናዘብ አቅም ከመፈታተን ያለፈ በትክክል ውጤት ነው ድል ነው ብሎ ለመቀበል የሚቻል አይደለም። ከምንም በላይ ደግሞ ሁኔታውን ግራ የሚያጋባ ምሁራን ነን የሚሉ፣ በአፍሪካ ቀንድ ላይ ብዙ ምርምር ሰርተናል የሚሉ፣ ሌላ ምንም አይደለም። አብይ አህመድ አስጠግቶ ወይ የሆነ በጥቅም ያገኛቸው የሆነ ነገር የሰጣቸው ሰዎች ሊሆኑ ይችላሉ። ሌላ ምሁራዊ ልብስ አልብሰውት ልክ ትክክለኛ ድል እንደሆነ አድርገው ለመግለጽ የመጡበት ርቀት ሰዎቹ ላይ ለትዝብት ከመጣል ያለፈ ምንም የሚያገኙት ነገር የለም። አብይ አህመድ ባዶ እጁን የተመለሰው፣ በኪሳራን የተመለሰው፣ እጅ ሰጥቶ ነው የተመለሰው። ቀደም ሲል አንተም እንዳልከው ንስሐ ነው የገባው። ከዛ ያለፈ ምንም ውጤት የለም። ይህንን አምኖ መቀበል ነው። ኢትዮጵያ ከባድ የሆነ የዲፕሎማሲ ስብራት ገጥሟታል። በዓለም ላይ ተዋርዳለች። እሱ ተዋርዶ ኢትዮጵያንም አዋርዶ ነው የተመለሰው። ይህንን አምኖ በጣም ጎምዛዛ ነው፣ ግን ጎምዛዛውንም ቢሆን ውጦ ወደሚቀጥለው ምዕራፍ መሄድ ሲገባ ይህንን ድል ነው ብላችሁ ተቀበሉ፣ ድል ነው ብላችሁ አራግቡ አይነት ይሄ የሌባ ደረቅ ክርክር በየመድረኩ ላይ እየሰማን ያለውና ሰው በዚህ መደናበር የለበትም። ትክክለኛው ነገር አብይ አህመድ ጎትቶ ያመጣው ጦርነት ቀርቷል። ጦርነትም ከሆነ እሱ ጎትቶ ያመጣው እንጂ በሌላ ኃይል ወይም እነሱ እኛን ባንዳ እያሉ እንደሚከሱት እኛ ለኢትዮጵያ ጦርነት ቀስቅሰን ወይም ተመኝተን አይደለም። ጦርነቱን እሱ ፈለገ። ምክንያቱም የሰው አጥር ነው ሄዶ የነካው። የሰው አጥር ስትነካ ጦርነት፣ ግጭት ይፈጠራል። ያንን ያደረገውን ነገር እጁን ሰበሰበ። እጁን ሲሰበስብ ጦርነቱ ቆመ፣ ወይም ደግሞ ጦርነት የሚመጣ ከሆነ እንዳይመጣ ሆነ ማለት ነው። ስለዚህ መነሻ መድረሻ እሱ የሆነበትን ችግር ሌላው ላይ ለጥፎ ባንዳ እያለ የሚሰጠው ስያሜ ብዙም ርቀት የሚወስድ አይደለም። እንግዲህ ገለታው እንደው በመጨረሻ ምን ማለት ይቻላል? አጠቃላይ ነገሩ የተቃወሰ ነው። 11ኛው ሰዓት ላይ ያለ አገዛዝ ነው የሚመስለው። ሁሉን ነገር ግራ ገብቶታል፣ የሚይዝ የሚጨብጠውን። ማጠቃለያ ሀሳብ ካለ።
እኔ እንደው ይሄንን የወደብ ጉዳይ፣ የወደብ ጥያቄ ጉዳይ በጥንቃቄ ኢትዮጵያውያን አይተን ተቃውሞ ማድረግ አለብን። ቅድም እንዳልነው አሁን የሶማሌላንዱን ስምምነት ያየነው እንደሆነ የሶማሌላንድ ላይ ከመነሻው እኮ የስምምነት agreement ኡ ራሱ እውቅና ሰጥቼሽ ወደብ ትሰጭኛለሽ የሚለው ራሱ ስምምነቱ እንዴት አንድ ባለሙያ እንደዚህ ያስባል? ያን ቴክኒክ ቡድን እኮ ይኖራል መቼም መሰለኝ አይደለም። እውቅና ልስጥሽ እኔ ደብዳቤ፣ በደብዳቤው ፈንታ ወደብ ስጭኝ አይደረግም እንደዚህ። ይሄ ራሱ በጣም ከመነሻው መሰናከሉን ያሳያል። እና ሌሎች agreement ኦች ናቸው ሊኖሩ የሚገቡ። ሶማሌላንድ ላይ የተቃወምንበት ዋናው መሰረታዊ ነገር አንደኛው ይሄ የቴክኒኩ ችግር እንዳለ ሆኖ አገር አይደለችም፣ እዛ ውስጥ አትግባ። የሶማሌላንድ ጉዳይ እስቲ ጣጣው ይለቅ። አሁን በእንጥልጥል ላይ ነው ያለው። እሱ ሀገር ነኝ ትላለች፣ ሶማሊያ ደግሞ ሀገር አይደለሽም ይላል። ዓለም ደግሞ ሀገር ልትሆኝ አትችልም፣ ተስማሚ ከሶማሊያ ጋር ይላል። አሜሪካ አሁን ትሰጣለች አትሰጥም የሚል ዘገባ አለ። እኛ ምን አገባን እሱ ውስጥ? አሁን ሁሉ ዓለም ሰጥቷት UN ሲቀበላት ሀገር ሲሆናት agreement እንፈጽማለን። ያን ጊዜ ጣጣው ሲያልቅ ማለት ነው። ያ agreement ኣችን በ international stage ተቀማጭ ይሆናል። በሶስተኛ አካል United Nations ይረከበናል እንደ state ስለሚያውቃት። አሁን ኮሶቮ ለምሳሌ፣ ኮሶቮ እንደምታውቀው መሳይ በ2008 አካባቢ ዩናይትድ ስቴትስ እንትን ሰጥታታለች እውቅና። እስካሁን ድረስ በ United Nations ውስጥ ግን እንደ አንድ member state አይደለች። ለምንድን ነው ይችን ያደረገችው ኮሶቮን አሜሪካ? ኮሶቮ በቀጥታ ከኮሶቮ ጋር የወደብ ስምምነት የምናምን ነገር ሳይሆን የያዛት ከራሽያ ጋር ያለው ግንኙነት ነው። በዚህ በኩል ራሽያ እና ቻይና ሌላ ጎራ ስለያዙ በኮሶቮ ጉዳይ ይሄ የ international politics ኡ ነው የሚያጫውታቸው። እዛ የታይዋንን ጉዳይ እንደዛው አሜሪካ ያላት አቋም እዛ ታይዋን ላይ፣ ሶማሌላንድ ላይ የምናውቀው ነገር የለም። እና ይቺ ሀገር እኔ አሁን በዚህ ሰዓት መቼም ተነስቶ ኮንግረስ እንትን ብሎ እንደው አገር ነሽ ብሎ ይሰጣል ብዬ አላስብም። የሀገሮች territorial integrity ጉዳይ ምን ሊሆን ምን አይነት ጥያቄ ውስጥ ሊወድቅ እንደዚህ አይነት ውሳኔ ሊወስኑ ይችላሉ ወይ ሌሎች ውሳኔዎች ካልሆነ በስተቀር። እና ዋናው ነገር አሜሪካ እንግሊዝም ትስጥ ማንም ትስጥ እኛ ማየት ያለብን በ African Charter፣ በ United Nations አገር ሆና ጣጣዋን ጨርሳለች ወይ? ጣጣዋን ስትጨርስ ወደብ ከባድ ጉዳይ ስለሆነ በድርድር በሰጥቶ መቀበል በደብዳቤ ሳይሆን ኢትዮጵያ እዛ ወደብ የምትተክልበትን ነገር መፍጠር ነው ያለብን። ይሄ ሊዝ ማለት ነው።
ወይም ደግሞ የ ownership ም ጥያቄ ካለ እና እንደዚህ የማይሆን ነገር ውስጥ ሲገባ ኢትዮጵያውያን ነገሮችን መመርመር አለ። ዋናው important ነገር አብይ የወደብ ጥያቄ የለውም። አሁን የወደብ አይደለም። ምን እያደረገ ነው ያለው? የውስጥ ግጭቶችን ለማስረሳት የወደብ ጥያቄ እንዲሞላው አየሩ ክርክሩ ሁሉ የወደብ ጥያቄ እንዲሆን ፋኖ እዚህ እየታገለው ነው ያለው። ኦሮሚያ ክልል መከራ ነው ያለውና ኢትዮጵያውያን ተመልከቱ። ባህር ደግሞ የሚያሳዩት ባህር እኔ የት የሀገር ውቅያኖስ እንደሆነ ልነግርህ አልችልም። በቴሌቪዥን ጥሩ እንትን አላቸው። ይሄ ቴክኒክ ባለሙያ እያገለባበጠ በቃ የዶክተር አብይ ራዕይ ይልሃል እና እንደዚህ እያደረጉ እየተጫወቱ ነው ያሉት። እና ኢትዮጵያውያን inflation ኑን አንርሳ፣ የኑሮ ውድነት እያንገበገበና ያለው እሱን ይዘን እንታገል። ባህር አኔ አሁን ፋኖ ትግሉን መቀጠል ነው ያለበት። በኦሮሚያ በኩል ያሉ ትግሎች መቀጠል ነው ያለባቸው። እኔ ይሄንን ነው ማለት የምችለው። በመጨረሻም
ገለታው፣ እንግዲህ በዚህ በቱርኩ በአንካራው ስምምነት የቱርኩ መሪ ኤርዶጋን እና የሶማሊያ ፕሬዚዳንት አሸናፊ ሆነው የወጡበት የሚልም ትንታኔ እየሰማን ያለ ነው። በትክክልም ያንን የሚያሳይ ነው። የቱርኩ ፕሬዚዳንት በአፍሪካው ቀንድ ሳይቀር የሸምጋይነት ሚና መጫወታቸው፣ የተባበሩት አረብ ኤሚሬትስ ሚና እየቀነሰ መምጣቱን፣ ቱርክ የበለጠ ተሰሚነቷ እየጎላ እንዲመጣ ያደረገችበት አንድ አጋጣሚ አድርጎ መውሰድ ይቻላል። የሶማሊያ ፕሬዚዳንትም የጠየቁት እያንዳንዱ ጥያቄ ምላሽ አግኝቶ የተመለሱበት ነው። አብይ አህመድ ምን አገኘ ብለን ትርፍ ኪሳራውን ስናሰላ በባዶ እጁ መመለሱን ነው የሚያረጋግጠው። በአጠቃላይ የቅርብ ጊዜው የቱርኩ የአንካራው ዲፕሎማሲያዊ ስብራት የአገዛዙን የመጨረሻ ጊዜያት የሚያመላክት ነው። እንደዚሁ ባለሙያዎችም እንደገለጹት ከሆነ አብይ አህመድ የመዳከሙን፣ አገዛዙ እየተዳከመ የመምጣቱን አንዱ ማሳያ አድርጎ የሚወሰድ ነው ብለዋል የአንካራውን ስምምነት። ገለታው፣ እንግዲህ የቱርኩ ፕሬዚዳንት ወደ አፍሪካው ቀንድ ይመጣሉ፣ ሶማሊያንና ኢትዮጵያን ይጎበኛሉ ተብሏል። በሚቀጥለው ወር ነው መሰለኝ የተባለው፣ ይመጣሉ የሚልም መረጃ እንደዚሁ ሰምተናል። እንግዲህ የስምምነታቸውን አፈጻጸም የሚፈትሹበት እንደሆነ የሚጠበቅ ይሆናል። ጨርሰናል። ገለታው፣ የምጨምረው ከሌለ በዚሁ እናበቃለን።
አመሰግናለሁ መሳይ።
ተመልካቾቻችን፣ በዚሁ የዛሬውን ስርጭት እናበቃለን። ስለተከታተላችሁን ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።